ይሄ እሱን አንድ ላይ እንካፈላለን። አላስረዝምም፣ ጌታ ይረዳኛል። ግን ባጭሩ ሀሳቡን ነግራችኋለሁ። እንዳልኳችሁ መልእክት ነው፣ መልእክት ነው። ስብከትም ምንም አይደለም፣ መልእክት ነው። ለአንድ ሰው ጌታ እግዚአብሔር ሊያደርግለት ያለው ነገር አለ። ምናልባት ያ ሰው እኔ ልሆን፣ ከድሮ ይሆን፣ ሜሪኮ ወይ ደግሞ እዚህ ያሉ ሩታ፣ ሁሉ በእርሱ ሆነ፣ ራሄል፣ ኪዲ፣ ጄሪ፣ ሌሎቻችን ለአንዳችን መልእክት ነው ብዬ አስባለሁ። መጽሐፈ መሳፍንት ምዕራፍ 13 ቁጥር 24 እና ቁጥር እንደገና 14 ቁጥር 8 ላይ ያለውን ቃል ነው። እንደዚህ ይላል፣ ላንብበው። ሴቲቱ ወንድ ልጅ ወለደች፣ ስሙንም ሰምሶን ብላ ጠራችው። ልጁም አደገ፣ እግዚአብሔርም ባረከው። የእግዚአብሔርም መንፈስ በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ውስጥ ሊያነቃቃው ጀመረ። ሴቲቱም ወንድ ልጅን ወለደች፣ ስሙንም ሰምሶን ብላ ጠራችው። ልጁም አደገ። ያው የልጆች ፕሮግራም ስለሆነ ዛሬ ያድጋሉ። እነዚህ ብላቴኖች አሁን ሲዘምሩ ያያችኋቸው ነገ ያድጋሉ። ምክንያቱም ሰምሶን አደገ፣ ሳሙኤል አደገ፣ ኢየሱስ አደገ። ብላቴኖች አድገው ለክብር በቅተዋል። ሰምሶን አደገ። ግን በምን አደገ ይላል? የእግዚአብሔር መንፈስ ሞልቶበት አደገ። ሃሌሉያ! ማደግ በእግዚአብሔር መንፈስ ተሞልቶ ማደግ በጣም ድንቅ ነገር ነው። የእግዚአብሔር መንፈስ ያነቃቃው ጀመር። የት? በዳን ሰፈር፣ በኤሽታኦል መካከል ባለው በዳን ሰፈር ውስጥ ያነቃቃው ጀመረ። ለነገ ስራ ያዘጋጀው ጀመረ። ሊመጣ ላለው ክብር ያዘጋጀው ጀመረ። ሊመጣ ላለው ነገር ራሱን ያነቃቃው ጀመረ። ዋናው ሐሳቤ ይሄ አይደለም። ዋናው ሐሳቤ ይሄ መነሻ ሐሳብ እንዲሆነን ነው። ይሄ የተነገረለት ብላቴና፣ ከማህፀን እግዚአብሔር ያሰበው ብላቴና፣ ለአንድ ዓላማ ለአንድ ፕሮግራም እግዚአብሔር የጠራው ብላቴና ምን ሆነ ይላል? አደገ። ሃሌሉያ! አደገ። መጽሐፍ ሲናገር ማደግህ በነገር ሁሉ ይገለጥ ይላል አይደል? ብላቴናው ምን ሆነ? አደገ። አደገ። ዋናው የምፈልገው ሐሳብ ግን ርዕስ ላይም ጽፌዋለሁኝ። ቁጥር 8 ላይ no 15 16 ላይ እጁንም ዘርግቶ ወሰደው፣ በእርሱም 1000 ሰው ገደለ። ሰምሶንም በአህያ መንጋጋ ክምር በክምር ላይ አድርጌያቸዋለሁ፣ በአህያ መንጋጋ 1000 ሰው ገድያለሁ አለ። መናገሩንም በፈጸመ ጊዜ መንጋጋውን ከእጁ ጣለ። የዚያን ስፍራ ስም ራማትሌሂ ብሎ ጠራው። እርሱም እጅግ ተጠምቶ ነበረና አንተ ይህችን ታላቅ ማዳን በባሪያህ እጅ ሰጥተሃል፣ አሁንም በጥም እሞታለሁ፣ ባልተገረዙት እጅ እወድቃለሁ ብሎ ወደ እግዚአብሔር ጮኸ ይላል። ዋናው ሐሳቤ እዚህ ጋር ነው ያለው። ሰምሶን የጸለያቸው በጣም ጥቂት ጸሎቶች ናቸው። ከሚታወቅበት አንደኛውና ትልቁ ጸሎቱ ይሄኛው ነው። ሰምሶን ወደ እግዚአብሔር ጮኸ። ማዳንን በእኔ አድርገሃል፣ በእኔ ሰርተሃል፣ በእኔ ጠላቶችን መትተሃል። አሁን ግን ታልፌ ልሰጥ ነው፣ በእነዚህ ባልተገረዙት እጅ ልወድቅ ነው። እባክህ ለባሪያህ መድኃኒትን አድርግ ብሎ ወደ እግዚአብሔር ጮኸ። ወደ እግዚአብሔር ጸለየ። አገልግሎ ከጨረሰ በኋላ፣ በታላቅ ምት ጠላቶቹን ከመታ በኋላ፣ እግዚአብሔር አልፎ በሱ ከሰራ በኋላ፣ ታላቂቷ የእግዚአብሔር እጅ ከተገለጠችበት በኋላ ተጠማ ይላል። ተጠማ ይላል። አንዳንድ ጊዜ በሕይወታችን እንዲህ አይነት ነገሮች ያጋጥሙናል። በዚህ ሰው ሕይወት ያለፈው የእግዚአብሔር እጅ ነው። ያለፈው የእግዚአብሔር ተአምራት ነው። ከብዙ ማለፍ በኋላ፣ ከብዙ የእግዚአብሔር ስራ በኋላ፣ በሱ አልፎ እግዚአብሔር ከተጠቀመበት በኋላ ምን ሆነ? ተጠማ። ቀጥሎ እንደዚህ አለ፣ ልወድቅ ነው፣ ለጠላቶቼ ታልፌ ልሰጥ ነው፣ ልሞት ነው፣ እባክህ እግዚአብሔር ሆይ ብሎ ወደ እግዚአብሔር ጮኸ። ወደ እግዚአብሔር ጮኸ። ቅድም እንዳልኳችሁ በእግዚአብሔር መንፈስ ሲነቃቃ ያደገ ሰው፣ በእግዚአብሔር መንፈስ ሲሞላ ያደገ ሰው፣ እግዚአብሔር ከልጅነት ጀምሮ ከማህፀን ጀምሮ ለአንድ ፕሮግራም፣ ለአንድ ለራሱ ለሆነ ዓላማ የለየው ሰው ጥም ገጠመው፣ ተግዳሮት ገጠመው፣ ወደፊት እንዳይቀጥል የሚያደርግ ችግር ገጠመው። አገልግሎቱን እንዳይቀጥል የሚያደርግ ጥማት ገጠመው። እግዚአብሔር በሰጠው ኃይል ልክ ወደፊት እንዳይሄድ እንዳይራመድ የሚያደርጉ ተግዳሮቶች ገጠሙት። ስለዚህ ይሄ ሰው ጠላቶቹን በድል አሸንፏል። ይሄኛውን ጥም ግን ማለፍ አይችልም። ለዚህ ነው የእግዚአብሔር እርዳታ ያስፈለገው። ለዚህ ነው የእግዚአብሔር አጋዥነት ያስፈለገው። ይሄኛውን በራሱ አቅም የሚያልፈው አይደለም። ገብቷችኋል? ጠላቶቹን መበተን ለሱ ቀላል ነው። ባገኘው ነገር ሁሉ ተጠቅሞ ሬሳ በሬሳ አደረግኳቸው ብለዋል። ውሃውን ግን በራሱ እጅ ማፍለቅ አይችልም። አንዳንድ ጊዜ እኛ ልናደርገው የማንችለውን ነገር የምናደርገውን አድርገን ልናደርገው የማንችለውን ነገር ግን ሊያደርግልን ጌታ ይመጣል። ሃሌሉያ። የምንችለው አለ፣ ደግሞ የማንችለው አለ። ማርያም አለች አይደል? ይሄ ለእኔ እንዴት ይሆንልኛል አለች። ለእሷ የሚሆን አይደለም። በእሷ አቅም፣ በእሷ ችሎታ፣ እሷ አሁን ባለችበት ነገር ያንን ነገር ልታደርገው የምትችለው ጉዳይ አይደለም። ወደ ኤልሳዕም ቀርበው ጠየቁት፣ ይህ ነገር እንዴት ይሆናል አሉት። ደመና ሳይኖር ንፋስ ሳይኖር ሸለቆ በምን ጉዳይ ነው ሊሞላ የሚችለው? ይሄ ከኛ አቅም በላይ ነው፣ እንዴት ነው የሚሆነው ብለው ጠየቁት። ኤልሳዕ እንደዚህ አላቸው፣ ይሄ ለእግዚአብሔር ዓይን ቀላል ነው አላቸው። ኧረ አሜን። ለእግዚአብሔር ዓይን ቀላል ነው። ምንም በሌለበት ኤዶምያስ ምድረ በዳ ላይ እናንተ ባልቻላችሁት ነገር እግዚአብሔር እጁን መግለጥ፣ እግዚአብሔር ችሎታውን መግለጥ፣ እግዚአብሔር ማዳኑን መግለጥ ለእርሱ ቀላል ነው። ለሰው የማይቻል ለእግዚአብሔር ይቻላል አላቸው። ማርያም እንደሱ ነው ያለችው። እንዴት ይሆንልኛል ስትል መንፈስ ቅዱስ ባንቺ ላይ ይመጣል፣ ለሰው የማይቻል ለእግዚአብሔር ይቻላል። ባለመቻላችሁ የሚገለጥ የእግዚአብሔር ችሎታ አለ እያልኳችሁ ነው። ባልቻላችሁት ነገር ላይ ችሎ ያደረገው ነገር እኮ አለ ሰምሶን። በእሱ አቅም በእሱ ችሎታ እግዚአብሔር በሰጠው ጸጋ አልፎ የሰራው ስራ ያገለግለው አገልግሎት ጠላቶቹን ከመንገዱ ላይ ያስወገደበት መንገድ እኮ አለ። ግን ደግሞ የማይችለው ተግዳሮት ገጠመው። ይሄ ማዳን አድርገህ ብርታትህን ገልጠህ ክንድህን ገልጠህ ኃይልህን ገልጠህ አሁን እኮ ልሞት ነው፣ አሁን እኮ ለጠላቶቼ ታልፌ ልሰጥ ነው፣ እባክህ እግዚአብሔር ሆይ እዚህ ቦታ ላይ ያንተ ጣልቃ ገብነት ያስፈልገኛል ብሎ ወደ እግዚአብሔር ጮኸ ይላል። ዛሬ ለአንድ ሰው በጩኸት የተገኘ ምንጭ ይሆንለታል። ሃሌሉያ። ጮኸ። ቀጥሎ ምንድነው የሚለው? እግዚአብሔርም ሰማው። የአንድ ሰው ጩኸት ይሰማል በጌታ በኢየሱስ ስም። ከአቅሜ በላይ ነው ብላችሁ በጮኻችሁበት ጉዳይ ሰማይ ዘንበል ይልላችኋል። ከእናንተ ችሎታ በላይ በሆነ ጉዳይ፣ ከእናንተ አቅም በላይ በሆነ ጉዳይ አልችለውም፣ ይህ ጉዳይ ከኔ በላይ ነው፣ ከአቅሜ በላይ ነው፣ ከችሎታዬ በላይ ነው፣ እንዴት አድርጌ ላልፈው እችላለሁ ለምትሉት ነገራችሁ የሰማይ አምላክ እግዚአብሔር ዘንበል ይልላችኋል። Jesus ሃሌሉያ። ከችሎታዬ በላይ ነው፣ ከአቅሜ በላይ ነው፣ እባክህ እግዚአብሔር ሆይ እጅህ ያስፈልገኛል አለ። እጅህ ያስፈልገኛል፣ ክንድህ ያስፈልገኛል። ጠላቶቼን ድል አድርጌያለሁ፣ አሁን ደግሞ በውሃ ጥም ልሞት ነው አለ። የትላንቱን ተግዳሮት አልፌዋለሁ፣ የትላንቱን መከራ አልፌዋለሁ፣ የትላንቱን ችግር አልፌዋለሁ። አሁን ግን ላልፈው የማልችል ነገር ገጥሞኛል፣ ልሻገረው የማልችል ነገር ገጥሞኛል፣ በእኔ አቅም በእኔ ችሎታ አልፌ ልሄድ የማልችለው ነገር ገጥሞኛል አለ። በትላንትና ህይወቱ ላይ ብዙ የእግዚአብሔርን እጅ አይቷል። አሁን ግን የገጠመው ችግር እሱ ራሱ የሚያልፈው አይደለም። እንዲህ አይነት ሰዎች አላችሁ ዛሬ እንዲህ አይነት ሰዎች አላችሁ። ትላንት እኮ እግዚአብሔር ረድቶኛል። ትላንት እኮ አቤኔዘር ሆኖልኛል። ትላንትና እግዚአብሔር ጣልቃ ገብቶ የህይወቴን ምዕራፍ አቃንቷል። ትላንትና ጠላቶቼን በትነዋቸዋል። መክበቡንስ ከበቡኝ፣ ግን በአምላኬ ስም አሸነፍኳቸው ብዬ ጠላቶቼን አሸንፌያለሁ፣ በትኛቸዋለሁ። አሁን ግን ተግዳሮት ገጠመኝ። አሁን ግን ሰልፍ ገጠመኝ። አሁን ግን መከራ ገጠመኝ። አሁን ግን ከአቅሜ በላይ የሆነ ችግር ገጠመኝ የምትሉ ሰዎች አላችሁ። እግዚአብሔር ጩኸታችሁን ይሰማል። እግዚአብሔር የልመናችሁን ድምፅ ይሰማል። በዚህ ሰው ትላንትና የእግዚአብሔር እጅ ነበረ፣ የእግዚአብሔር መንፈስ ነበረ፣ የእግዚአብሔር ክንድ በሕይወቱ ላይ አልፎ ሰርቶበታል። አሁን ግን ከሱ አቅምና ችሎታ የሆነ ነገር ገጠመውና ተጠማ፣ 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 ተጠማ። እነዛ ነገስታቶች፣ ሶስት ነገስታቶች ተጠሙ፣ ውሃ አጡ፣ ተቸገሩ፣ ግራ ገባቸው፣ ነገር ሁሉ ምስቅልቅል አለባቸው። በእንደዚህ አይነት ሁኔታ ውስጥ እያሉ እግዚአብሔር ዘንበል አለ። ሃሌሉያ! ይቺ ለእግዚአብሔር ዓይን ቀላል ናት። ለእግዚአብሔር ዓይን ቀላል ናት። አንተ አለ ቁጥር 18 ላይ በደንብ ስሙኝ ይችን። እርሱም እጅግ ተጠምቶ ነበርና አንተ ይህችን ታላቅ ማዳን በባሪያህ እጅ ሰጥተሃል፣ አሁንም በጥም እሞታለሁ ባልተገረዙትም እጅ ወድቃለሁ ብሎ ወደ እግዚአብሔር ጮኸ። አንተ ይህችን ታላቅ ማዳን በባሪያህ እጅ ሰጥተሃል። አሁን እንኳን አለ ጠላቶቼን ድል ያረኳቸው በችሎታ አይደለም፣ አንተ ማዳን ስላደረግክ ነው። ጠላቶቼን የረታኋቸው ባገኘሁት ነገር ተጠቅሜ ከመንገዴ ገለል ያደረግኳቸው ያንተ እጅ ጣልቃ ስለገባ ነው። አንተ ስለረዳኸኝ ነው። ማዳንህ ስለረዳ፣ ኃይልህ በእኔ ላይ በድካሜ ስለተገለጠ ነው። ስለዚህ እግዚአብሔር ሆይ አድነኸኝ፣ ትላንትና አድነኸኝ፣ በትላንትና ህይወቴ ላይ ጣልቃ ገብተህ፣ በትላንትና ህይወቴ ላይ መጥተህ፣ አሁን ግን ከኔ አቅምና ከኔ ችሎታ በላይ የሆነ ጉዳይ ገጥሞኛል ብሎ ምን አደረገ ነው የሚለው? ወደ እግዚአብሔር ጮኸ። አንዳንዴ እግዚአብሔር ጩኸቶችን የማያልፋቸው ጩኸቶች አሉ፣ የማይታለፉ ጩኸቶች አሉ። ስሙ ይባረክ። የማይታለፉ ጩኸቶች አሉ። ሊዲያ ግቢ እስኪ ነይ። የሆኑ የሆኑ ጩኸቶች አሉ ሰማይ የማያልፋቸው፣ ሰማይ አልፏቸው የማይሄድ። ሃሌሉያ። እየጮኸ ያለ ሰው አለ። እየጮኸ በእግዚአብሔር ፊት እየጮኸ ያለ አንድ ሰው አለ። እየጮኸ ያለ በርጤሜዎስ አለ። ዛሬ እያለፈ ያለ ክብር ስላለ። ሃሌሉያ። ጮኸ። ይህንን ችግር ሊፈታለት የሚችል እሱ እንደሆነ ገባው። ይህን መከራ፣ ይህን ተግዳሮት ሊነቅልለት የሚችል እሱ እንደሆነ ገባው። የዳዊት ልጅ ሆይ፣ ዝም ሊያሰኙት ሞክረዋል እኮ፣ ዝም በል ሊሉት ሞክረዋል። ዝም ሊያሰኙት ሞክረዋል በብዙ፣ ግን ዝም አላለም። ለምን? የመፍትሄ ቁልፍ እሱ ጋር እንደሆነ ገብቶታል። የዘመናት ችግሩን የሚፈታ ጌታ እያለፈ እንደሆነ ገብቶታል። ሃሌሉያ። ጩኸትን የሚሰማ ጌታ አለ። በትላንትና ህይወታችሁ ማዳኑን የገለጠ፣ ክብሩን የገለጠ፣ እጁን የገለጠ፣ በጎነቱን የገለጠ ጌታ ጩኸታችሁን ሊሰማ፣ ሃሌሉያ። ጩኸትሽን ይሰማል ጌታ። እያለፈ ያለን ጩኸት፣ እያለፈ ያለን በህይወታችሁ እያለፈ ያለው ጌታ የዘመናት ችግራችሁን ሊሰማ ጩኸታችሁን ይሰማል። አልፎ መሄድ አይችልም ጩኸትን። ስለዚህ ሰምሶን ምን አደረገ? ጮኸ፣ ጮኸ። የጸሎት ትርጉሙ የገባው ነው። ምክንያቱም ሲያነቃቃው ነበረ። ትላንትና በሰላሙ ቀን ሲያነቃቃው ነበረ። ምንም ፈተና ሳይኖር፣ ምንም ተግዳሮት ሳይኖር በሰላም ቀን በተስተካከለበት ጊዜ ወደ እግዚአብሔር ሲጮህ ነበረ። ወደ እግዚአብሔር መንፈስ ሲያነቃቃው ነበረ። ለሆነ ክብር፣ ለሆነ ዓላማ፣ ለሆነ ፕሮግራም እያዘጋጀው ነበረ። የእግዚአብሔር መንፈስ ያነቃቃው ነበር። ለክብር ያዘጋጀው ነበር። ምንም በሌለበት በዳን ሰፈር ውስጥ እያለ፣ መንደር ውስጥ እያለ እግዚአብሔር ለትልቅ mission እያዘጋጀው ነበር። እግዚአብሔር ለትልቅ ፕሮግራም እያዘጋጀው ነበር። ነገ በህይወቱ ሊሰራ ላለው ክብር፣ ሊገለጥ ላለው ክብር እያዘጋጀው ነበረ። ልክ አገልግሎቱን ሲጀምር፣ ኃይሉን መገለጥ ሲጀምር፣ እጁ መበርታት ሲጀምር ግን ጥም ገጠመው። ወደፊት የማያስቀጥል ችግር ገጠመው። ወደፊት እንዳይሄድ የሚያደርግ መከራ ገጠመው። ስለዚህ ምን አደረገ? ወደ እግዚአብሔር ጮኸ። ወደ እግዚአብሔር ጮኸ። እግዚአብሔር ሆይ አለ፣ ባሪያህን አድነው። ትላንትና ክንድህን ገልጠሃል። ትላንትና በእኔ ህይወት ሰርተሃል። ትላንትና ይህንን መልካም ነገር አድርገልኛል። ዛሬ ግን ላልፈው የማልችል ነገር ገጥሞኛል፣ ገጥሞኛል። ለአንዳንዶቻችሁ እየነገርኳችሁ ነው። ስማችሁን እስክጠራ አትጠብቁ። በጌታ መልእክቶቻችሁ ነው የምናገር። መልእክት ነው ብያቸዋለሁ። ጌታ ይባረክ። ትላንትና እግዚአብሔር ረድቶሽ፣ ወደኛ ላውርደው። ትላንትና እግዚአብሔር ረድቶሽ፣ እግዚአብሔርን ክንድ አይተሽ፣ ጌታ በብዙ አግዞሽ የሆነ ምዕራፍ ላይ ደርሰሽ ዛሬ ላይ አሁን ባለሽበት ግን በአንቺ አቅም ልታልፊ የማትችይ ችግር ገጠመሽ። እንዲህ ላድርገው፣ ወደኛ ልመልሰው። እንደሱ ሆነበት ሰምሶን። ትላንት የእግዚአብሔርን ክንድ አይቷል፣ የእግዚአብሔርን እጅ አይቷል፣ የእግዚአብሔርን ማዳን አይቷል። ዛሬ ግን እሱ ሊፈታው የማይችል ችግር ገጠመው። እሱ ሊፈታው የማይችል መፍትሄ ከእሱ እጅ ውጭ የሆነ ጥም ገጠመው። ምክንያቱም ይሄኛውን ካላለፈው ነገ መቀጠል አይችልም። ነገ ህይወቱ መቀጠል አይችልም። አገልግሎቱ መቀጠል አይችልም። ጥሪው መቀጠል አይችልም። ኑሮ መቀጠል አይችልም። የገጠመው ጥም ለህይወቱ አደጋ የሚሆን ነገር ነው። ከባድ የሆነ ነገር ነው የገጠመው። ስለዚህ የሚያስፈልገው አንድ መለኮታዊ ጣልቃ ገብነት ነበር። ለዚህ ነው የጮኸው። መለኮታዊ ጣልቃ ገብነት የሚያስፈልጋችሁ በህይወታችሁ ላይ፣ የእግዚአብሔር እጅ የሚያስፈልጋችሁ በህይወታችሁ ላይ፣ ማዳኑ የሚያስፈልጋችሁ በህይወታችሁ ላይ፣ እየጮኻችሁ ያላችሁ ጌታ ሆይ ይሄ ጉዳይ ያንተ እጅ ነው የሚያስፈልገው እያላችሁ ላላችሁ ዛሬ ለእናንተ ነው መልእክቴ። እንዲህ አይነት ሰዎች ካላችሁ ጩኸታችሁን ሊሰማ ጌታ አለ በዚህ። ጩኸትሽን ሊሰማ ጌታ በዚህ አለ። ሃሌሉያ። ከማይቻለው ነገር፣ ከበላተኛ መብል፣ ከኃያል እጅ ጥፍጥን ያወጣ ጌታ፣ ከማይቻል ነገር የሚቻሉ ነገሮችን ማውጣት የሚችል ጌታ፣ በላተኛውን ምግብ ማድረግ የሚችል ጌታ፣ ነጣቂውን መጋቢ ማድረግ የሚችል ጌታ፣ ካልጠበቃችሁት ስፍራ እግዚአብሔር መድኃኒትን ያፈልቃል።
አሜን፣ አሜን፣ አሜን። ከኤዶምያስ ምድረ በዳ እግዚአብሔር መድኃኒትን ያፈልቃል። ከማይጠበቅ ስፍራ በዚህ ውሃ ሊመጣ ይችላል። ከዚህ ውስጥ በረከት ሊወጣ ይችላል። ከአለት ውስጥ ውሃ ሊወጣ ይችላል። ከማይቻሉ ነገሮች የሚቻል ነገር ማድረግ የሚችል እግዚአብሔር ለሰው ባልተቻለ ነገር ላይ የእግዚአብሔር ችሎታ ይገለጣል። እግዚአብሔር ጌታ የተናገረኝን ነው የምናገራችሁ ዛሬ መልእክት ነው ብያችኋለሁ። በሕይወታችሁ ላይ አይን ሐቆሬ የምትሉበትን ምንጭ ያፈልቅላችኋል። አይን ሐቆሬ የሚለውን ትርጉም ለማየት ሞክሬያለሁ። መዝገበ ቃላት፣ የአማርኛ መዝገበ ቃላት ምን ማለት እንደሆነ ታውቃላችሁ? በጩኸት የተገኘ ምንጭ ማለት ነው። ሃሌሉያ! በጩኸታችሁ የሚገኝ ምንጭ፣ የነገ የህይወታችሁን፣ አገልግሎታችሁን፣ ህይወታችሁን፣ ምዕራፋችሁን የሚያስቀጥል በጩኸት የተገኘ ምንጭ ያፈልቅላችኋል። በጌታ በኢየሱስ ክርስቶስ ስም። አልቀጥልም እኮ፣ ይሄ እኮ የኔ በቃ መጨረሻ ነው። ከዚህ በኋላ ማለፍ አልችልም። ትላንት ረድቶኝ አልፌያለሁ። ትላንት አግዞኝ አልፌያለሁ። ከጠላቶቼ እጅ ድኛለሁ። ከነበረ ከበባ ሁሉ አምልጫለሁ። አሁን የገጠመኝ ተግዳሮት ግን ከኔ አቅም በላይ ነው ለምትል ነፍስ፣ አሁን የገጠመኝ ችግር ግን በራሴ ልወጣው የምችል አይነት አይደለም የሚል ሰው መለኮታዊ ጣልቃ ገብነት ይሆናል። እነዛ ሶስት ነገስታቶች እንደዚህ አሉ፣ ኃያላን ጭፍሮች መጥተውብናል፣ ልንወጣው አንችልም። ከሁሉ በላይ ደግሞ ያስቸገረን ውሃ ነው። ከዚህ ያለንበት ቦታ ደግሞ ምድረ በዳ ነው፣ ኤዶምያስ በረሃ ነው። በዚህ በረሃ ላይ ውሃ የለም፣ ምን ይሻላል ሲሉ አንድ በገና እየተደረደረ የእግዚአብሔር መንፈስ የሚያልፍበት የኤልያስ እጅ አስታጣቢ የነበረ ሰው ካለ ተባለ፣ ጥሩት ተባለ። ሃሌሉያ። በገና ሲደረደር የእግዚአብሔር መንፈስ በኃይል ወደቀበት ይላል። የጌታ መንፈስ በኃይል መጣበት። ሊቀጥሉ በማይችሉበት ምዕራፍ ሊያስቀጥላቸው የሚችል የትንቢት ድምፅ መጣ። ትንቢት ያስቀጥላል። ኢየሱስ ጌታ ነው። አበቃ ባልከው የህይወት ምዕራፍ ላይ ትንቢት ከመጣ ትቀጥላለህ። የትንቢት ጸጋ የማስቀጠል አቅም አለው። የተቆረጠን ተስፋ ይቀጥላል። ባበቁ ነገሮች ላይ ጣልቃ መግባት ይችላል። በቃ ተስፋ የለውም ባልከው ነገር ላይ ተስፋን ማደስ ይችላል። እግዚአብሔር ወደፊት የምትራመድበትን አቅም ጸጋ በላይ ላይ መጨመር ይችላል። አይቻለሁ። እኔ በጣም ብዙ ሰዎች ተስፋ የቆረጡ ሰዎች ትንቢት መጥቶላቸው የቀጠሉ፣ እግዚአብሔር ተናግሯቸው የቀጠሉ። መጽሐፍ ሲናገር እንደዚህ ይላል፣ ለደካማ ኃይል ይሰጣል ይላል። ብዙ ጊዜ church ላይ፣ ጉባኤ ላይ፣ ማራናታ ጉባኤ ስላላት በደንብ ታስተውላል ይሆናል። ብዙ ጊዜ መልእክት የሚመጣላቸው ሰዎች ተስፋ የቆረጡ፣ በቃ ከጌታ ጋር bye bye ሊባባሉ የመጡ፣ እዚህም ጉባኤ ገጥሞ ሊሆን ይችላል። በቃ ዛሬ ጌታ የመጨረሻ ቀኔ ነው ከአንተ ጋር ምናምን ብለው ተነጋግረው ደክሟቸው፣ መከራው አዝሏቸው፣ ተስፋ ቆርጠው ግራ ገብቷቸው ከዚህስ በኋላ አልቀጥልም፣ በቃ ጨልሞብኛል፣ ነገር ሁሉ ተዘበራርቆብኛል፣ ነገር ሁሉ አልቋል ባሉበት ሰዓት ልክ ትንቢት ሲመጣ በመጡበት ዝማሬ አይመለሱ። መቼ ነው መቼ ነው እያሉ እየዘመሩ መጥተው ሊሆን ይችላል። ሲመለሱ ግን ሌላ አምልኮ፣ ሌላ ዝማሬ፣ ሌላ መንፈስ፣ ሌላ ክብር፣ በለስ ባታፈራም እያሉ ነው የሚመለሱት። ለምን? ለደካማ ኃይል ይሰጣል። እግዚአብሔር ኃይላቸውን ያድሰዋል። ጩኸታቸውን ይመልሳል። ድምፃቸውን ይሰማል። አለሁ ይላቸዋል። አይዞሽ ይላቸዋል። በርታ ይላቸዋል። ቀጥል ይላቸዋል። ገና ከፊትህ አለ ይላቸዋል። ገና ረጅም ዘመን ትኖራለህ ይላቸዋል። አትሞትም፣ በሕይወት ትኖራለህ ይላቸዋል። ዘመናቸውን ያድስላቸዋል። ኃይላቸውን፣ ጉልበታቸውን ያድስላቸዋል። በጌታ በኢየሱስ ክርስቶስ ስም ዛሬ ነገር ያበቃ ያለች ነፍስ ካለች በኢየሱስ ስም መቀጠል ይሆናል። የሚያስቀጥል ክብር አለ። ሃሌሉያ። ስለዚህ ሰምሶም እንደዚህ አለ፣ ትላንት አድነኸኝ ያ ሁሉ ክብር ተገልጦ፣ ትላንትና ያ ሁሉ ተአምራት አድርገህ፣ ትላንትና ያ ሁሉ ነገር በሕይወቴ ሰርተህ፣ አሁን በውሃ ጥም ልሞት ነው ጌታ ሆይ አለ። አሁን ባልተገረዙት እጅ ልወድቅ ነው፣ እባክህ ጌታ ሆይ፣ ሕዝብህን ለማላገጫ አሳልፈህ የማትሰጥ ጌታ እባክህ ጣልቃ ግባ ብሎ ጮኸ። እባክህ አድነኝ፣ አድነኝ። ደካማ ሆኖ አይደለም፣ የእግዚአብሔር እርዳታ ስለሚያስፈልገው እንጂ። ሁሌ እላቸዋለሁ፣ የእግዚአብሔር ጥገኞች ነን። የፈለገ ብርቱ ብትሆን የእግዚአብሔር ጥገኛ ነን። የፈለገ አቅም ቢኖረን፣ የፈለገ ጉልበት ቢኖር፣ የፈለገ ሀብት ቢኖረን፣ የፈለገ ገንዘብ ቢኖረን፣ የፈለገ ጸጋ ቢኖረን የእግዚአብሔር ጥገኞች ነን። የእግዚአብሔር እርዳታ የሚያስፈልገን ሰዎች ነን። በቃ ሁሉን ቻይ ነኝ የምንልበት አይደለንም። ጥገኞች ነን። በልዑል ጥላ ተጠግተን የምንኖር ነን። በልዑል መጠጊያ የተማመነን ሰዎች ነን። ወደ እርሱ ጥላ ሸሽተን የገባን መማፀኛ ከተማ የሆነልን ሰዎች ነን፣ ሰዎች ነን። ጌታ ይባረክ።
ከዛ ምንድን ነው የሚለው? አንተ ይህን ታላቅ ማዳን በባሪያህ እጅ ሰጥተሃል፣ አሁንም በጥም እሞታለሁ፣ ባልተገረዙትም እጅ ወድቃለሁ ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም በሌሂ ያለውን አዘቅት ሰነጠቀ፣ ከእርሱም ውሃ ወጣ፣ እርሱም ጠጣ፣ ነፍሱም ተመለሰች፣ ተጠናከረም። አያያያያያያ ሃሌሉያ! ኢየሱስ የእግዚአብሔር ልጅ አዘቅቱን ሰነጠቀለት። በሌሂ ያለውን አዘቅት ሰነጠቀው። ከማይቻል ስፍራ የሚቻል በረከት ወጣ፣ የሚቻል ውሃ ወጣ፣ የሚያስቀጥል ምንጭ ፈለቀ። ረጅም ርቀት እንዲሄድ የሚያደርግ በረከት ፈለቀ። አዘቅቱን ምን አደረገለት? ሰነጠቀ። እኔ ለአንድ ሰው ሲሆን ስለማይ ነው። አዘቅት ነው ከምትለው ስፍራ እግዚአብሔር ምንጭ ያፈልቃል። ኧረ በፍጹም ምድረ በዳ ነው ከምትለው ስፍራ እግዚአብሔር ሸለቆህን የሚሞላ ክብር ያመጣል። ይሄ ለእግዚአብሔር ዓይን ቀላል ነው። አሜን አሜን። ይህቺ ለእግዚአብሔር ዓይን ቀላል ናት። ለሰው የማይቻል ለእግዚአብሔር ይቻላል። አዘቅቱን ምን አደረገው? ሰነጠቀው። በጌታ በኢየሱስ ክርስቶስ ስም አለት የሆነባችሁ አዘቅት የሆነባችሁ ነገር በናዝሬቱ ጌታ በኢየሱስ ስም የበረከት ምንጭ ያፍልቅላችሁ። ይፍለቅ በጌታ በኢየሱስ ስም። የሚያጠጣችሁ፣ የሚያስቀጥላችሁ፣ ወደፊት የሚያስኬዳችሁ፣ የሚያጠናክራችሁን ነገር እግዚአብሔር ያደርግላችሁ። ጠነከረ፣ ተጠናከረ ይላል። የምትጠናከሩበትን ነገር እግዚአብሔር ያደርግላችሁ። እንድትቀጥል የሚያደርግህ፣ እንድትሄድ የሚያደርግህ 2024 የረዳህ እግዚአብሔር ለ2025 መጠናከር ይሆንላችሁ። በኢየሱስ ክርስቶስም ጠንክራችሁ ትሄዱ ዘንድ እግዚአብሔር ምንጭን ያፍልቅላችሁ። ጩኸታችሁን ይስማ። ሃሌሉያ! ጩኸታችሁን ይስማ። አዘቅቱን ሰነጠቀው። ይሄ እግዚአብሔር እርዳታ ነው። ይሄ እግዚአብሔር እጅ ነው። በጌታ በኢየሱስም በብዙዎች ሕይወት አያለው። አዘቅት ከሆነ ነገር ላይ፣ ከማይቻል ነገር ላይ፣ ይሄማ በፍጹም ምንጭ ሊያፈልቅ አይችልም ከተባለ ስፍራ ላይ የሰማይ አምላክ እግዚአብሔር ለእናንተ ብቻ አይደለም ለትውልዳችሁ የሚያስቀጥልን ምንጭ ያፈልቃል። ይፍለቅ በጌታ በኢየሱስ። በሌሂ የነበረውን ስፍራ ምን አደረገው? ሰነጠቀው። ለሆነ ሰው ዛሬ ይሰነጠቅለታል። አለት ነው፣ ይሰነጠቃል። አዘቅት ነው፣ ይሰነጠቃል። ይሰነጠቃል። አዘቅቱ እግዚአብሔር ሲሰነጥቀው ነው ውሃ የሚያፈልቀው። አለቱ እግዚአብሔር መጥቶ ሲቆምበት ነው ውሃ የሚያፈልቀው። ብዙ አለቶች ሄደህ ብትመታቸው መልሰው ይመተዋል። አለት ጠንካራ ነገር ነው። በሆነ ነገር ብትመታው ተስፈንጥሮ ራስህን ሊመታ ይችላል። አለት ውሃ የሚሰጥህ እግዚአብሔር ሲመጣበት ነው። አለት ውሃ የሚያፈልቅልህ እግዚአብሔር ለሙሴ እንደዚህ አለው፣ እኔ እመጣለሁ አለው፣ አለቱ ላይ እቆማለሁ፣ አንተ አለቱ ትመታው። አለት ስለተመታ ብቻ አይደለም ውሃ ያፈለቀው፣ አለቱ ላይ እግዚአብሔር መጥቶ ስለቆመ ነው አለቱ ውሃ ያፈለቀው። አዘቅቱን እግዚአብሔር ስለሰነጠቀው ነው ውሃ ያፈለቀው እንጂ ሳምሶን ስለቻለም አይደለም። እግዚአብሔር መጣለት። ጩኸቱን ሰምቶ እግዚአብሔር መጣለት። አዘቅት የሆነበት ቦታ ላይ እግዚአብሔር መጣለት፣ ሰነጠቀለት። ብዙ በህይወታችሁ ተራምዳችሁ ተራምዳችሁ የሆኑ ምዕራፎች አሉ እናንተም አታልፏቸው። እሱን ቦታ እግዚአብሔር ይሸፍንላችኋል። እሱን ቦታ እግዚአብሔር ይሰነጥቅላችኋል። Jesus ባህሩን ሰነጠቀ አይደል? በጠሊቁ መራቸው። በቃ እሱን ሙሴ እንኳን ግራ ገብቶ ጌታ ሆይ ህዝብህን ይዘህ ይትለኝ ቤት ነው የምንሄደው አለ። ሙሴ ራሱ አልገባውም። ያ ባህር ይሰነጠቃል ብሎ አንድም ቀን አስቦ አያውቅም። በዛ ባህር ውስጥ መንገድ አለ ብሎ አንድ ቀን አልሞ አያውቅም። እግዚአብሔር ግን እመጣለሁ አለው። ትመታዋለህ፣ እከፍለዋለሁ። አንተ ልታዘው የማትችለውን ንፋስ እኔ ያዝልሃለሁ አለው። ሃሌሉያ። የምስራቁን ንፋስ አዘዋለሁ፣ ከቦታው ከዛ ከቆለፈበት ከመዛግብቱ ምን አድርገዋለሁ? አዘዋለሁ፣ እጠራዋለሁ። ንፋስን እግዚአብሔር በስሙ ይጠራዋል። የምስራቅ ንፋስ ና መጥቶ ክፈል አለው። ከፍሎ አድርቅ አለው። አድርቆ አስፓልት አድርጎ ታደረ። ባህሩን ደልድሎ ታደረ። መንገድ አድርጎ ታደረ። ጌታ ይባረክ። እግዚአብሔር ያዛል። ለኤልያስ ምንድን ነው ያለው? ይመግብህ ዘንድ ቁራን አዝዣለሁ። እግዚአብሔር አዞት ነው። በነገራችን ላይ ቁራ ታዞ ነው ስጋ ይዞ የመጣው። ባይታዘዝ ነጥቆ ነው የሚሄደው፣ እንኳን ሊሰጥ።
ይዘህ ካገኘህ፣ በሆነ አጋጣሚ አጥንት ይዘህ ካገኘህ፣ በሆነ አጋጣሚ ስጋ ይዘህ ካገኘህ ነጥቆ ነው የሚሄደው። የሚታወቀው በመንጠቅ ነው። ኖህም ቁራን ላከው፣ ውሃው እስኪጎድል ድረስ ወዲያ ወዲህ ይል ነበር ነው የሚለው። ከሄደ የማይመለስ ነው። ካገኘ የሚነጥቅ ነው። እና እንዴት እንደዚህ ደግ ቸርነት ሊያደርግ ቻለ ስትባል ታዘዘ። አዞኛል አለ። እግዚአብሔር አዞኛል። ሃሌሉያ! እግዚአብሔር ይዘዝልህ brother። እግዚአብሔር ሲያዝልህ ነጣቂው መጋቢ ይሆናል። እግዚአብሔር ካዘዘልህ አለት ነው ያልከው አጎት፣ አለት ነው ያልከው በቃ ኧረ በስመ እሱ ምናምን ያልከው ምንጭ ይሆናል፣ በረከት ይሆናል። መቼ? እግዚአብሔር ሲያዝ። ጩኸቱን ሰማ። የሰምሶን ጩኸት ተሰማ። ጩኸቱን ሰማው። አልቀጥልም ብሎ ነበር። አልቀጥልም በቃ የኔ ህይወቴ ማብቂያ ነው። ከዚህ በኋላ እልፍ አልልም። ነገሬ ሊያበቃ ነው። አገልግሎቴ ሊያበቃ ነው። ተስፋዬ ሊያበቃ ነው። የነገርከኝ እኮ ብዙ ነገር ነበረ። ከማህፀን ጀምሮ እኮ ተነግሮብኝ ነበረ። በነገ ህይወት ላይ እንዲና እንዲያ ታደርጋለህ ብለኸኝ ነበረ። አሁን ግን ጥም ገጠመኝ፣ ውሃ ጥም ገጠመኝ፣ መከራ ገጠመኝ፣ ተግዳሮት ገጠመኝ፣ እማልፈው አልመሰለኝም ጌታ ሆይ ብሎ ጮኸ። ሃሌሉያ። ብዙ ትንቢት ሰምታችሁ፣ ብዙ ተስፋ ቃል ሰምታችሁ የማትቀጥሉ የማትቀጥሉ የመሰላችሁ፣ የማትሻገሩ የማትሻገሩ የመሰላችሁ፣ ዛሬ ለእናንተ መልእክት አለኝ። እግዚአብሔር ጩኸታችሁን ይሰማና አዘቅቱን ይሰነጥቀዋል። አዘቅቱ ይሰነጠቃል። አለቱ ይሰነጠቃል። ከባድ ነው በምትሉት ነገር ላይ እግዚአብሔር መፍትሄን ያፈልቃል። ምድረ በዳ ነው በምትሉት ስፍራ ላይ የቆፈራችሁትን ሁሉ የሚሞላ ውሃን እግዚአብሔር ያመጣል። ስሙ ይባረክ። ገና የሰው መቀጠል አለበት። ገና መቀጠል አለበት። ገና ረጅም ርቀት መሄድ አለበት። ረጅም ርቀት ታይቶላችሁ አንዳንድ ጥሞች ግን ሊያስቆሟችሁ የመጡ፣ እንዳትቀጥሉ ሊያደርጓችሁ የመጡ፣ እንዳትሄዱ ሊያደርጓችሁ የመጡ እጥረቶች ሊሆኑ ይችላሉ። በሽታ ሊሆን ይችላል። ተግዳሮት ሊሆን ይችላል። የደጅ መዘጋት ሊሆን ይችላል። ፈተናዎቻችን ልዩ ልዩ ናቸው። ዓላማቸው ግን አንድ ነው፣ እንዳትቀጥሉ ማስደረግ። አየህ፣ ያንን ብዙ የተነገረበትን ጴጥሮስ ሄሮድስ አሰረው ይላል። ማሰር ብቻ ግን እንዳይመስላችሁ፣ ጫማውን አስወለቀው፣ ትጥቁን አስወለቀው። ከትጥቁ ጋር የተገናኘ ትንቢት አለው። ከቀበቶው ጋር የተገናኘ ትንቢት አለው። ያንን የተነገረለትን ሁሉ አስወለቀው። እሱ ብቻ እንዳይመስላችሁ፣ እጁን ጭኖ ለብዙዎች ሊጸልይ የተጠራውን ሰው እጆቹ ላይ ሰንሰለት አኖረ። ይሄ ሰው ሊጸልይ ነው የተጠራው። ይሄ ሰው ቀንበር ሊሰብር ነው የተጠራው። ይሄ ሰው የብዙዎችን እስራት ሊፈታ ነው የተጠራው። ግን እነዛ እጆች እጅ እንዳይጭኑ እጁን በሰንሰለት አሰረው። ለብዙ ነገር ተጠርቶ እግዚአብሔር በሱ ሊጠቀም፣ እግዚአብሔር ትውልድን ሊታደግ፣ እግዚአብሔር የአዲስ ኪዳኑ መሪ አገልጋይ አድርጎት አለቱ ላይ ቤተክርስቲያኑን መስርቶበት ግን እጆቹም ሰንሰለት አኖረ። እንዳይቀጥል የሚያደርግ ተግዳሮት ገጠመው። በሸመገልክ ጊዜ የሚል ትንቢት ተቀብሎ ሳይሸመግል ተግዳሮት ገጠመው። ሳይሸነግል ጓደኛውን የገደለ፣ ያዕቆብን የገደለ የማይራራ ሰይፍ ገጠመው። የማይራራ ተግዳሮት ገጠመው። የማይራራ መከራ ገጠመው። ጨለማ ቤት ውስጥ አስተኛው። አራተኛው ደርብ ውስጥ አስገባው። በብዙ ጠባቂዎች አስከበበው። ሃሌሉያ። ግን ተስፋን የሰጠ የታመነ አይደል? ተስፋን የሰጠ ጌታ የታመነ እኮ ነው። ተስፋን የተቀበለ አይደለም። ተስፋን የሰጠ እርሱ የታመነ ነው። የታመነ ነው። ባልቻለበት የሚያስችል፣ ባልቀጠለበት የሚያስቀጥል፣ አቅም ባነሰው ጉዳይ አቅም የሚሆን መልአክ ተላከለት። ከሰማይ ድምፅ መጣ፣ ብርሃን መጣለት። ቤቱን በብርሃን ሞላው። ጎኑን መታና ነካው፣ ተነሳ አለው። ቀጥሎም እንደሚታውቃላችሁ እጁ ላይ የነበረ ሰንሰለት ረገፈ፣ ሰንሰለት ወደቀ። ሃሌሉያ! እንዳይቀጥል የሚያደርገውን ተግዳሮት ሊመታለት መልአክ መጣ። ከእግዚአብሔር የተላከ መልአክ መጣ። ዛሬ እንዳይቀጥል የተባለ አንድ ሰው አለ። እልፍ እንዳይል የተባለ አንድ ሰው አለ። ጠላት እልፍ እንዳትል ያደረጋቸው ሰንሰለቶች አሉ። ያስወለቀ ጫማ አለ፣ ያስወለቀ ትጥቅ አለ። እግዚአብሔር ይመጣበታል። ሰማይ ጣልቃ ይገባል። እኔ የሚቀጥል ሰው እየታየኝ ስለሆነ ነው በመንፈሴ የሚቀጥል ሰው አለ። ሃሌሉያ!
በቃኝ እኔ ከአባቶች አልበልጥም ያለ አንድ ሰው አለ? በጌታ በኢየሱስ ስም አይበቃህም። የሚገለጥ ክብር አለ። ገና አለው እግዚአብሔር። ገና ገና ምንድን ነው ያልከው? ምንድን ነው ያልከው? ኤልያስ ምን አልክ? ግደለኝ። ኧረ ጭራሽ እንደውም ሞት የሚባለውን አታይም አለው። ግደለኝ ለሚለው ሰው የእሳት ሰረገላ አዘጋጀለት። ሃሌሉያ ሃሌሉያ። ትቀጥላለህ አለው። አትቀጥልም እኮ እያለች ነው ኤልዛቤል። ውይ እሷን ውሾቹ ይበሏታል። የተናገርከው ትንቢት ነው እውነት። ኤልያስ የሚገርም ነገር ልንገራችሁ፣ ራሱ እኮ ነው ትንቢት ያመጣለት። ኤልዛቤልን ውሾች ይበሏታል ብሎ ትንቢት አምጥቶ አትቀጥልም ስትለው ግን ፈራት። ትንቢት ያመጣው እኮ ራሱ ነው። ኤልዛቤልን ውሾች ይበሏታል ያለው እኮ ራሱ ኤልያስ ነው። አንገትን እቆርጣለሁ ስትለው ደግሞ ፈራ። እግዚአብሔር እንደዚህ ያለው እኔ ነገርኩ ነው እውነት። ከእሷ የሰማው information ሳይሆን ልክ እኔ ነገርኩ ትንቢት፣ እኔ ነግሬ አንተ የተናገርከው ትንቢት እሱ እውነት ነው። ኤልዛቤልን ውሾች ይበሏታል። እዩ ነው አይደል? እስኪ የንጉስ ልጅ ነችና ቅበሯት ብሎ ሊቀብሯት ሲሄዱ የእጅና የእግር መዳፏ ብቻ ተገኘ። ዞር ሲሉ ውሾች ደሟን እየላሱት ነበር። ጌታ ሆይ ከዚህ በቀር ምንም አልተገኘም ሲሉት በአባቴ በኤልያስ የተነገረው ትንቢት አለ። እዩ ሳያስበው ለካ ትንቢት ፈጻሚ ሆኗል። ውሾች ይበሏታል ብሎ ይሄንን ነው ለካ ብሎ አስተዋለ። ሃሌሉያ። አትቀጥልም ያለችው ራሱ አልቀጠለችም። አትቀጥልም ያለ ተግዳሮት አለ። አትቀጥልም ያለ አይቀጥልም። ኤልያስ ያንተ ማበቂያ ነው፣ እንዲህ እንደ አንዱ አደርግሃለሁ ብላ ይዛተችበት እሱ አልቀጠለችም፣ እሱ ቀጠለ። እስካሁንም አለ ያው ነው። እሷ ግን ተፈልጎ አካሏ ጠፋ። አትቀጥልም ያለ ጠላት ካለ፣ ያው ጠላት ስንል ከትላንት ወዲያ አይተናል ማን እንደሆነ ጠላታችን። መቀጠል ይሆናል በጌታ በኢየሱስ ክርስቶስ። በየትኛውም ተግዳሮት፣ በበሽታ፣ በኢኮኖሚ፣ በአገልግሎት ማጣት፣ በተለያዩ መንገዶች ችግሮቻችን ልዩ ልዩ ናቸው። ግን አትቀጥሉም ያሏችሁ ፈተናዎች፣ አትቀጥልም ያሏችሁ ጥሞች፣ በሕይወታችሁ ላይ ተግዳሮት የሆኑባችሁ እግዚአብሔር ሊያስቀጥላችሁ መጥቷል። ቴሌግራም ላይ እየሰማኝ ያለ አንድ ሰው ካለ እስኪ እቀጥላለሁ ይበል።
ቀጥላለሁ።
ያ
ቀጥላለሁ።
በቃ ትቀጥላለህ። ዛሬ የሚያስቀጥል መልእክት ነው። አትቀጥልም ያለህ አለ፣ አዎ ትቀጥላለህ። ትቆማለህ ያለህ አለ፣ ትሄዳለህ። ያንተ የመጨረሻ ምዕራፍ ነው ያለህ አለ። እግዚአብሔር እንደውም ስትጨርስ ነው የሚጀምረው። መጨረሻህን መጀመሪያ ያደርገዋል። በጨረስክበት መጨረስ እግዚአብሔር ያስጀምራል። Jesus ሃሌሉያ። አዘቅቱን ይሰነጥቅላቸዋል በጌታ በኢየሱስ ክርስቶስ። አዘቅቱን ሰነጠቀለት። አዘቅቱን ሰነጠቀለት። ቀጥሎ የሚገርም ቃል እኮ ነው ያለው። እርሱም እጅግ ተጠምቶ ነበር። እጅግ እጅግ ተጠምቶ ነበር። የውሃ ጥም ሁላችንም እናውቀዋለን። ሲጠማን፣ እጅግ ሲጠማን ደግሞ አስቡት። እጅግ ተጠምቶ ነበረ። ከዛስ እጅግ ተጠምቶ ነበረ። አንተ ይችን ታላቅ ማዳን በባሪያህ እጅ ሰጥተሃል፣ አሁንም በጥም እሞታለሁ፣ ባልተገረዙትም እጅ እወድቃለሁ ብሎ ወደ እግዚአብሔር ጮኸ። እግዚአብሔርም በሌሂ ያለውን አዘቅት ሰነጠቀ፣ ከእርሱም ውሃ ጠጣ፣ እርሱም ጠጣ፣ ነፍሱም ተመለሰች፣ ተጠናከረም። ሃሌሉያ። አሁን ስም ሊያወጣ ተዘጋጅ። አልቀጥልም ያለው ሰውዬ ስለ መቀጠሉ ሊያወራ ጀመረ። ስለ መሄዱ ሊያወራ ጀመረ። ስለ መሻገሩ ሊያወራ ጀመረ። አሁን ስም ሊያወጣ ነው። እርሱም ይላል የዚያም ቦታ ስም አይን ሐቆሬ ብሎ ጠራው። አይን ሐቆሬ የሚል ሰው አለ ዛሬ። አይን ሐቆሬ ማለት በጩኸት የተገኘ ምንጭ ማለት ነው።
ረህቦት ማለት አሁን በዛን በምድርም ላይ እንሰፋለን ማለት እንደሆነ ሁሉ አይነ ሐቆሬ ማለት ደግሞ በጩኸት የተገኘ ምንጭ። ሃሌሉያ ሆነላችሁ። በጩኸት የተገኘ ምንጭ እግዚአብሔር ይሰጣችኋል። እግዚአብሔር የሚታይበት ምንጭ ማለት ነው። ጌታ የሚከብርበት ምንጭ ማለት ነው። ጌታ የሚነግስበት ምንጭ ማለት ነው። አምላክ እግዚአብሔር ብቻውን የሚከብርበት ምንጭ ማለት ነው። የሰማይ አምላክ እግዚአብሔር ይሰጣችኋል። የሰማይ አምላክ እግዚአብሔር በጩኸት የተገኘ ምንጭ ይሰጣችኋል። ያንተ እጅ የሌለበት፣ ያንተ አገዝ የሌለበት፣ የእግዚአብሔር እጅ ብቻውን የተገለጠበት፣ የማዳኑ ክንድ የተገለጠበት፣ የብርታቱ ክንድ የተገለጠበት Jesus። አንዳንድ ምንጮች አሉ፣ ምንጭ ኑሯቸው ግን ምንጩን ለማግኘት ድንጋይ የተጫነባቸው፣ ምንጭ እያለ ምንጩን ለማግኘት ተግዳሮት ያለባቸው። ይሄኛው ግን ምንጭም የለውም፣ ውሃም የለውም፣ አዘቅት ነው ያለው። አዘቅት ውስጥ ውሃ የለም፣ ረግረግ ጭቃ ማለት ነው። ከረግረጉ ጭቃ ውስጥ ውሃ ልታገኝ አትችልም እግዚአብሔር ካልመጣ በቀር። የእግዚአብሔር እጅ የሚያስፈልገው ለዛ ነው። አየህ፣ አንዳንዱ ምንጭ ኑሮት ያዕቆብ ትዝ ይላችኋል፣ ወደ ሶርያ ሲሄድ ምንጭ አለ፣ ውሃ አለ። ግን ችግሩ ምንድን ነው? ምንጩ ላይ የተጫነ ድንጋይ ነበረ። ብዙ እረኞች ሊያንከባልሉት አልቻሉም። ያዕቆብ ግን ብቻውን ሄዶ ምን አደረገው? አሁን የሚያስፈልገው አቅም ነው፣ ያንተ ጉልበትም ያስፈልጋል። አንከባለለው። ድንጋዩን ምን አደረገው? አንከባለለው። ይሄኛው ግን አዘቅት ነው። ብታንከባለለ ጭቃ ነው የምታንከባለለው። ምንም ልታደርግ እጅ ነው የሚያስፈልገው፣ የሰማይ እጅ ነው የሚያስፈልገው። ያዕቆብ ጉልበት ነው የሚያስፈልገው። እነዛ እረኞች ራሱ ጉልበት ነው የሚፈልጉት። ምንጩ እንዳለ ያውቃሉ፣ ውሃው እንዳለ ያውቃሉ፣ በረከቱ እንዳለ ያውቃሉ። በረከቱን ለማውጣት ግን የሚያስፈልግ ምን ያስፈልጋል? ጉልበት ያስፈልጋል። ስለዚህ ብዙ እስኪሆኑ ይጠብቃሉ። ብዙ ሰዎች እስኪሰባሰቡ ይጠብቃሉ። ብዙ እረኞች እስኪመጡ ድረስ ይጠብቁና አንድ ላይ ተሰብስበው ያንን ድንጋይ ሲያንከባልሉት ከስር ያለውን ውሃ፣ ከስር ያለውን ምንጭ ማግኘት ይችላሉ፣ ማግኘት ይችላሉ። ይሄኛው ግን አዘቅት ነው። ምንም ልታደርገው አትችልም። እጅ ያስፈልግሃል። ሰማያዊ እጅ ያስፈልግሃል። መለኮታዊ እጅ ያስፈልግሃል። የእግዚአብሔር እጅ ያስፈልግሃል። የእግዚአብሔር እርዳታ ያስፈልግሃል። መለኮታዊ እርዳታ ያስፈልግሃል። ጣልቃ የሚገባ እጅ ያስፈልግሃል። ሰማያዊ እጅ ያስፈልግሃል። የእግዚአብሔር እጅ ያስፈልግሃል። ሃሌሉያ። እጁ ትመጣለች። እጅ ትመጣለች። ሰማያዊ እጅ ይገለጣል። በአንተ አለመቻል የሚገለጥ የእግዚአብሔር ችሎታ ይመጣል። በአንተ አለማወቅ የሚገለጥ የእግዚአብሔር ክንድ ይመጣል። የእግዚአብሔር ማዳን ይመጣል። ያ ምንጭ ምን እንደምትል ታውቃለህ? ራስን አትታይበትም። ያዕቆብ ካንከባለለ በኋላ፣ ድንጋዩን አንከባሎ ምናምን ካለ በኋላ፣ ጌታ ይባረክ በደህና ቀን ምናምን ያጠራቀምኩት ጉልበት ሊል ይችላል። ምክንያቱም በጉልበቱ ነው ያንከባለለው። ሙሴ ለዮቶር ልጆች ውሃ ቀዳላቸው አይደል? እረኞቹን እንትን ብሎ ውሃ ቀዳላቸው። አንድ ሰው ረዳን ያሉት፣ እግዚአብሔር ረዳን አላሉ። ገብቷችኋል? ውሃውን የቀዳላቸው ሙሴ ነው። ድንጋዩን ያንከባለላቸው ሙሴ ነው። ከእረኞች እጅ ያዳናቸው ሙሴ ነው። ጌታ ረድቶን ምናምን አላሉ። ሰምሶን ግን የእሱ እርዳታ፣ የእሱ እጅ የለበትም፣ የሰው እጅ የለበትም፣ የስጋ ለባሽ እጅ የለበትም። የስጋ ለባሽ እጅ የለበትም። የሚታይ ጌታ ብቻ ነው። የሚነግስ ጌታ ብቻ ነው። ክብሩን የሚወስድ ጌታ ብቻ ነው። ጌታ ጉልበቴ ማለት አይችልም። ጥሩ ቀን እኮ ነው፣ ይሄን ድንጋይ ባላንከባልለው ኖሮ ምናምን ማለት አይችልም። ምክንያቱም ከማይቻል ስፍራ ነው እግዚአብሔር ምንጭ ያፈለቀለት። ዛሬ ለአንድ ሰው እንደዚህ ስለሚሆንልህ ከማይቻል ስፍራ እግዚአብሔር ያፈልቅልህና ወይ ጉድ፣ በቃ ቃል ካጣህ እኔ ቃል እሰጥሃለሁ፣ ጌታ እኮ ነው ትላለህ። በቃ የምትለው ካጣህ ምለውን አጣሁ ዝም አሰኘኝ ብለህ ዝም ከምትል ጌታ እኮ ነው ትላለህ። ሃሌሉያ። እግዚአብሔር ጣልቃ ይገባል፣ አዘቅቱ ይሰነጠቃል፣ ምንጭ ይፈልቃል። እግዚአብሔር ብቻውን ይታያል። እግዚአብሔር ብቻውን ይደምቃል። ጌታ ብቻውን ተአምራትን ያደርጋል። በአንተ አለመቻል የሚገለጥ የእግዚአብሔር ችሎታ አለ። አይነ ሐቆሬ ትላለህ።
ጩኬ እግዚአብሔር የሰማኝ ምንጭ ትላለህ። ጩኬ እግዚአብሔር የሰጠኝ ምንጭ ትላለህ። በኢየሱስ ክርስቶስ ስም ሆነላችሁ። በጩኸት የተገኘ ምንጭ። አይነ ሐቆሬ የሚሉ ሰዎች አሉ። አይነ ሐቆሬ የሚሉ ወንድሞች አሉ። አይነ ሐቆሬ የሚሉ እህቶች አሉ። በጩኸት የተገኘ ምንጭ የሚሉ ወንድሞች አሉ። 2025 በጩኸት የተገኘ ምንጭ ይሆንላችኋል። ሃሌሉያ። በጩኸትህ እግዚአብሔር ያፈለቀው ምንጭ፣ እግዚአብሔር ያፈለቀው ምንጭ፣ ዘንበል ያለበት ምንጭ፣ እጁን የገለጠበት ምንጭ፣ ጌታ እኮ ነው የምትልበት ምንጭ፣ እግዚአብሔር ብቻውን የሚታይበት ምንጭ፣ ጌታ የሚደምቅበት ምንጭ። ብዙ ምንጮች አሉ። አንዳንዶቹ ምንጮች ሰው ነው የሚታይባቸው። አሁን እየነገርኳቸው ያለው ምንጭ ግን ጌታ ብቻ ነው የሚታይበት። ምክንያቱም በጩኸት ነው ያገኘኸው። ሌላ አማራጭ የለህም። በርጤሜዎስ ያንን ፈውስ ያገኘው በጩኸት ነው። ሐኪም ቤት ሄደህ እኮ ልትፈወስ ትችላለህ። ሐኪም ቤት ሄደህ ልትፈወስ ትችላለህ። የሆነ የሆነ ቦታ እኮ ሄደህ ሊሆንልህ ይችላል። ሊሆንልህ ይችላል እኮ ልታይ ትችላለህ። የሆነ ነገር ሊሆንልህ ይችላል። ጠንቋይም እኮ ራሱ ያወራቸውን ይፈውሳል። ምክንያቱም ከሆነ ዘመን በፊት እሱ ነው ያወረው፣ መልሶ ያበራዋል። ችግር የለበትም እሱ። ልዩነቱ ይሄኛው ፈውስ በርጤሜዎስ የሆነለት ፈውስ ግን የሚያስከትል ነው። እያየ ተከተለው። ሃሌሉያ። አይኖቹ ኢየሱስን እያዩ ሌላ አማራጭ ልሄድ አልፈልግም። በጩኸት ያገኘው ምንጬ ካንተ ወዴት ሄዳለሁ አለ። አየና ወደ ቤቱ ሄደ። ቆይ አንዴ አንዴ የሆነ ሰው አለ ላሳየው የምፈልገው ብሎ አልሄደም። አይቶ ተከተለው ይላል። በጩኸቱ ነው ያገኘው። በጩኸት የተገኘ ምንጭ ነው። በጩኸት የተገኘ ፈውስ ነው። ጌታ ይባረክ። በጩኸት የተገኘ ፈውስ፣ በጩኸት የተገኘ ምንጭ። አይነ ሐቆሬ ትላላችሁ። አይነ ሐቆሬ ይላል ይሄ ትውልድ። ጌታ ይባረክ። ስለዚህ ምን ብሎ ጠራው ይላል? አይነ ሐቆሬ ብሎ ጠራው። እግዚአብሔር የሚያደርግላችሁን የሚሰጣችሁን ስም ያለው በረከት። ሐና ምን አለችው ይላል? ሳሙኤል አለችው። ለምን? ከእግዚአብሔር ለምኜ ተቀብዬ። አየህ፣ የሚታይ ያለው በድሉ አላለችውም፣ እንዳሻው ምናምን አላለችውም። ያገኘችውን ለምኜ የተቀበልኩት ነው። የእሱ ሰጭ አለ፣ ተቀባይ ነኝ። ሰጠኝ፣ ተቀበልኩ። ከዛ ለሱ ደግሞ አውለዋለሁ። ስለዚህ ስሙ ማን ነው? ሳሙኤል። ዝም ብሎ ድንገት ብቅል ያለ አይደለም። ድንገት ውጥክ ያለ አይደለም። ተለምኖ የመጣ የተቀበልኩት ነው። ዘርግቼ እጆቼን ከአምላኬ ከእግዚአብሔር የተቀበልኩት ነው። ስለዚህ በዘመኑ ሁሉ ደግሞ ምላጭ አያርፍበትም። በዘመኑ ሁሉ ደግሞ ለእግዚአብሔር የተሰጠ ይሆናል። በዘመኑ ሁሉ ደግሞ እግዚአብሔርን እያገለገለ ይኖራል። መልሼ ለእግዚአብሔር እሰጠዋለሁ አለች። እግዚአብሔር የሚሰጥህ በጩኸትህ ያገኘኸው ምንጭ የሚያጠናክርህ፣ የሚያስቀጥልህ፣ ወደፊት እንድትሄድ የሚያደርግህ፣ ጌታ ደግሞ በአንተ እንዲከብር የሚያደርግ ነው የሚሆነው። ስለዚህ አይነ ሐቆሬ ማለት በጩኸት የተገኘ ምንጭ ማለት ነው። በጩኸት የተገኘ ምንጭ፣ መለኮታዊ ጣልቃ ገብነት ያለበት ምንጭ፣ ሰማይ ዘንበል ያለበት ምንጭ፣ እግዚአብሔር ሰንጥቆለት፣ ሃሌሉያ፣ ይሰንጥቅ በኢየሱስ። አንተ ልትሰነጥቀው ማትችለው አዘቅቱን እግዚአብሔር ይሰንጥቅልህ። ሃሌሉያ። ለብቻዬ ስጮህበት የነበረ ነገር ነው የምነግራችሁ። ሰንጥቀው ጌታ ይህን አለት ይህንን አዘቅት ሰንጥቀው እያልኩ ነበር። በኢየሱስ ክርስቶስ ስም አዘቅት ነው ያላችሁትን ስፍራ እግዚአብሔር ይሰንጥቅላችሁ። እግዚአብሔር ምንጭን ያፍልቅላችሁ። የነገ ህይወታችሁን የሚያስቀጥል፣ አገልግሎታችሁን የሚያስቀጥል፣ ፍጻሜያችሁን የሚያስቀጥል፣ ራእያችሁን የሚያስቀጥል። ባለፈው ስለ አጋር ስንማር ነበረ። ለአጋር ምንጭ ሳይሆን ያስከፈተላት እግዚአብሔር አይኗን ነው የከፈተው፣ የፈለቀውን ምንጭ እንድታየው። ለሰምሶም ግን አይኑ ተከፍቶም ቢያይ የለም፣ በዙሪያው ምንጭ የለም። ስለዚህ እጅ ያስፈልጋል። ምንም ያደርግ የሚከፍት እጅ ያስፈልጋል። የሚያፈልቅ እጅ ያስፈልጋል። ዘንበል የሚል እጅ ያስፈልጋል። የማዳን ክንዱ ያስፈልጋል። በኢየሱስ ስም መልእክት ነው። ለአንዳንዶች ካልጠበቃችሁ ስፍራ እግዚአብሔር ምንጭን ያፈልቃል። ካልገመታችሁት ስፍራ እግዚአብሔር አዘቅቱን ይሰነጥቅላችኋል። በቃ መጣ ትላላችሁ። መጣ እኮ ጌታ፣ መጣ እኮ፣ ገባ እኮ ቤቴ መጣ ኢየሱስ መጣ ገባ እኔ ቤት ገባው፣ ታሪኬን ሊቀይረው ደሳሳ ጎጆ አማረው። መጣ ትላላችሁ በኢየሱስ ክርስቶስ። ዘንበል አለ። ጎጆ ቤት እኮ ተገኘ፣ ሰፈሬ እኮ ገባ፣ መንደሬ እኮ መጣ። ጌታ እኮ እጁን ዘረጋ። ሃሌሉያ! አላልፍም ባልኩበት ጉዳይ፣ አልዘልቅም ባልኩበት ጉዳይ፣ አበቃ ባልኩበት ጉዳይ፣ ከዚህስ በኋላ የህይወቴ ምዕራፍ አበቃ፣ በጠላቶቼ እጅ ልወድቅ ነው ባልኩበት ጉዳይ ዘንበል እኮ አለልኝ፣ ዓይነ ሐቆሬ እኮ ሆነልኝ። ሃሌሉያ! በጩኸቴ እኮ ምንጭ አፈለቀልኝ የምትሉበት፣ ነጋችሁን የሚያስቀጥል፣ ራእያችሁን የሚያስቀጥል፣ አገልግሎታችሁን የሚያስቀጥል፣ በአጭር ሊያስቀራችሁ የመጣውን ተግዳሮቶቻችሁን ከመንገዳችሁ ገለል የሚያደርግ መለኮታዊ እጅ ጣልቃ ገባ። አሁን ቀኖች አይደል የቀሩት? ጥቂት ቀኖች ናቸው የቀሩት። ስለዚህ እግዚአብሔር የሚሰነጥቀው አለት አለ፣ የሚሰነጠቅ አለት አለ፣ የሚሰነጠቅ አዘቅት አለ። እግዚአብሔር የሚያፈልቀው ምንጭ አለ። ሃሌሉያ! ያፈልቃል፣ ምንጭ ይፈልቃል። ምን አይነት ካልከኝ እግዚአብሔር የሚታይበት፣ ምን አይነት ካልከኝ ጌታ የሚደምቅበት፣ ምን አይነት ካልከኝ ጌታ የሚታይበት፣ አንተም አትታይበት። ያንተ ችሎታ አልቋል፣ የሰምሶም ችሎታ አልቋል። እንደው ጸጋም ቢኖረው፣ እንደው እግዚአብሔር የሰጠውም ክብር ቢኖረው ጨረሰ እኮ አይደል? በአህያ መንጋጋ ጠላቶቼን ሬሳ በሬሳ ረኳቸዋልና ጨረሰ። ሰምሶም እኮ አገልግሎ ጨርሷል፣ ደክሞ ጨርሷል፣ ሰርቶ ጨርሷል። በሱ አቅም በሱ ችሎታ ሊያደርግ የሚገባውን ሁሉ አድርጎ ጨርሷል። ጌታ ሆይ የኔን አገልግሎት ጨረስኩ፣ እኔ በሰጠኸኝ ጸጋ ተጠቅሜ ጠላቶቼን ሬሳ በሬሳ አረኩኝ። ግን እሱን አድርጌ ማልቀጥለው ነገር ገጠመኝ፣ ማላልፈው ነገር ገጠመኝ። በእኔ ችሎታ ዘልቄ ልሄድ ተሻግሬ ልሄድ የማልችለው ነገር ገጠመኝ። አሁን አለ እርዳታ ያስፈልገኛል። እንዲህ ያለ ሰው አለ? እንዲህ ብሎ የጸለየ ሰው አለ? በግል እንዲህ አሁን ጌታ ሆይ እችን ቃል በቃል በደንብ ስሙኝ። ቃል በቃል መልእክት ነው ስላልኳችሁ ቃል በቃል ሊዲያን ያስገባኋት ለዛ ነው። እንደዛ ብላ ጸልያ ስለነበር ቃል በቃል እንደዚህ ብላችሁ የጸለያችሁ ሰዎች ካላችሁ እኔ በደንብ ነው የማየው። አይኖቼ ተከፍተዋል። ማን እንደጸለየ ማን እንዳልጸለየ በደንብ ስሙኝ። እንዲህ ብላችሁ የጸለያችሁ ሰሞኑን በዚህ ሳምንት ውስጥ እኔ ጨርሻለሁ፣ እግዚአብሔር ሆይ በቃ የኔ እዚህ ድረስ አድርሶኛል። አሁን ያንተ እርዳታ ያስፈልገኛል። አሁን ያንተ እጅ ያስፈልገኛል። የኔን ሞከርኩ፣ እኔ በምችለው ሁሉ አድርጌ እዚህ ጋር ደርሻለሁ። ከዚህስ በላይ ማለፍ አልቻልኩም ያላችሁ ካላችሁ ይሄ ለእናንተ ትንቢት ነው። ስማችሁን እስክጠራ እንዳትጠብቁ፣ ትንቢት ነው። ምን ትሆናላችሁ? እግዚአብሔር አዘቅቱን ይሰነጥቀዋል። ያኔ እናንተ አትታዩም። ገብታችኋል? ጌታ ብቻ ነው የሚታየው። ጌታ ብቻ ነው የሚደምቀው። ጌታ ብቻ ነው ከፍ ብሎ የሚታየው። ጌታ ብቻ ነው ክብሩን የሚወስደው። ዓይን ሐቆሬ በተባለበት ምንጭ ሰምሶም የለም። ሰምሶም ቢኖር እንኳን የሚኖረው በጩኸት ነው የሚኖረው፣ በልመና በጸሎት ነው የሚኖረው እንጂ በተገለጠው ነገር ውስጥ ሰምሶን የለም። እግዚአብሔር ነው ያለው። ምክንያቱም ከማይቻል ስፍራ ይሆናል ተብሎ ከማይጠበቅ ስፍራ ነው አዘቅቱን እግዚአብሔር የሰነጠቀለት። አበቃ ባላችሁት ጉዳይ የሚያስቀጥል የእግዚአብሔር እጅ በሕይወታችሁ ላይ ይገለጣል። እኔ የሚቀጥል ትውልድ ይታየኛል። የሚጠናከር ትውልድ ይታየኛል። ወደፊት የሚሻገር ትውልድ ይቻላል። በሱ መጨረሻ የእግዚአብሔር መጀመሪያ የሚሆንለት፣ እግዚአብሔር ክብሩን የሚገልጥለት፣ ማዳኑን የሚገልጥለት ይሄ በጩኸት የተገኘ ምንጭ ነው የሚል ሃሌሉያ። ይገለጣል የእግዚአብሔር ክንድ፣ ይገለጣል የማዳኑ ክንድ። ስሙ ይባረክ። ትቀጥያለሽ። በቃ እግዚአብሔር ስላለ ትቀጥያለሽ። ትቀጥላለህ። እግዚአብሔር ስላለ መቀጠል ይሆናል። የሚያስቀጥል መንፈስ መጥቷል። የሚያስኬድ፣ ወደፊት እልፍ የሚያደርግ፣ ፈቀቅ የሚያደርግ፣ እግዚአብሔር ባየልህ ልክ እንድትሄድ የሚያደርግ፣ እልፍ እንድትል የሚያደርግ፣ ፈቀቅ እንድትል የሚያደርግ የእግዚአብሔር እጅ ተገለጠ። የማዳኑ እጅ ተገለጠ። የበጎነቱ እጅ ተገለጠ። በኢየሱስ ክርስቶስ ስም ሆኗል። ሊዲያ ሰላም ላንቺ ይሁን።
አሜን። ዳጊ ሰላም ላንተ ይሁን። ኢየሱስ ጌታ ነው።
አሜን አሜን አሜን
ጌታን አመሰግነዋለሁ በአንተ ላይ የጨመረ ስላለው ስለ ጌታ ክብር።
አሜን።
ጌታ ስሙ ይባረክ። ሃሌሉያ።
አሜን
ሰላም እላችኋለሁ የእግዚአብሔር የአባቴ ብሩካኖች ተባረኩ። በጣም ወዳችኋለሁ። ኢየሱስ ጌታ ነው።
አሜን።
በጣም የሚገርም እኮ ነው። ዛሬ ጠዋት እኮ ነው በሚገርም ሁኔታ ቤቴ ውስጥ እየዞርኩኝ ስለው የነበረ በቃ አልችልም፣ እኔ በራሴ አልችልም እያልኩኝ በጣም አለቅስ እጮህ ነበረ ጌታ ፊት ፈቃዱን በህይወቴ እንዲሆን እየጸለይኩኝ ማለት ነው። እና አንዳንድ ነገሮች ጌታ የነገረኝ ነገሮች ላይ እየጸለይኩኝ ወደ አልጋዬ ሳልሄድ ነው መልሶ የመጣልኝ ማለት ነው። ጌታ ይባርክ።
አሜን።
በእውነት በጣም ትክክል ነው። ገርሞኝ ነው። ኢየሱስ ጌታ ነው። ሃሌሉያ።
ሊያስቀጥልሽ ጌታ መጥቷል።
አሜን አባቴ
ክብሩን ሊገልጥ በቃ የማንም እጅ የማይታይበት፣ ጌታ ብቻ የሚታይበት፣ ጌታ ብቻ የሚደምቅበት፣ ጌታ ብቻ ከፍ ብሎ የሚታይበት ነገር በሕይወትሽ ላይ ይሆናል።
አሜን አባቴ።
የሚሆነው ነገር ይኸውልሽ፣ በይስሐቅ መምጣት የአብርሃምም እጅ የሳራም እጅ የለበትም። Already እነሱ ጨርሰዋል። የነሱ ማብቂያቸው ነው የእግዚአብሔር እጅ የተገለጠው። ገብቶሻል? አብርሃም ወይ እንደው ቀደም እንደው እስማኤልንስ ብትባርክልኝ አለው እኮ፣ እንደው እስማኤልን ብትባርክልኝ ይሻል ነበር እንደው አለ። ግድ የለም እኔ ኤልሻዳይ ነኝ አለ። አሁን በእግዚአብሔር ኤልሻዳይነት የተገለጠ ይስሐቅ ነው ያለው። በእግዚአብሔር ኤልሻዳይነት የአብርሃም እጅ የለበትም፣ የሳራ እጅ የለበትም። እነሱ ጨርሰዋል፣ ሙከራቸውን ጨርሰዋል። ከዚህ በላይ አንሄድም ብለው በጨረሱበት ነው እግዚአብሔር የተገለጠው። እንደውም ሳቀች እኮ፣ አይ እንዴት ይሆናል ብላ ሳቀች። ግን ተናጋሪው እግዚአብሔር ስለነበረ፣ ኤልሻዳዩ ስለነበረ ነገራቸው ሆነ፣ ነገራቸው ቀጠለ፣ ነገራቸው ፍጻሜን አገኘ። ይሄንን እግዚአብሔር በአንቺ ሕይወት ውስጥ ያደርጋል።
አሜን አባቴ ስም።
የምትቀጥይበት ነገር፣ እልፍ የምትይበት ነገር፣ ፈቀቅ የምትይበት ነገር፣ እግዚአብሔር ወዳየው ማዶ የምትደርሽበት ነገር በሕይወትሽ ላይ ሆነዋል። ጌታ እግዚአብሔር ለስሙ ክብር አድርጓል። በቃ ዘመኑ አሁን የሚመጣው ዘመን ዘመንሽ ነው።
አሜን አሜን። በኢየሱስ ስም ተቀበልኩኝ።
ከአለት ንቃቃት የምትወጭበት ዘመን ነው።
አሜን ሃሌሉያ። አሜን
ከአለት ንቃቃት ወዶኛልና አዳነኝ፣ ወደ ሰፊ ስፍራ አወጣኝ አይደል የሚለው፣ ወደ ሰፊ ስፍራ መውጣት ይሆንልሻል።
አሜን
ይሄን እግዚአብሔር ለስሙ ክብር አድርጓል። ጌታ ካንቺ ጋር ነው። ተባረኪ።
አሜን። ዳጌ ተባረክ። አሜን።
አሜን።
ጸጋው ይብዛል።
ሃሌሉያ። ተባረኪ። አሜን።
ተባረክ።
ጄሪ ሰላም ላንቺ ይሁን። ቴሌግራም ጄሪ አለሽ? ጄሪ ምህረትና ቸርነት በሕይወቴ ዘመን ሁሉ ይከተሉኛል።
አለሁ አለሁ።
ሰላም፣ እንዴት ነሽ?
ሰላም ይብዛ።
ሁሉ ደግ፣ ሁሉ መልካም።
እግዚአብሔር ይመስገን።
እስኪ ቀጥላለሁ በይ።
እቀጥላለሁ።
ሃሌሉያ።
አሜን በኢየሱስ።
የሚያስቀጥልሽ ጌታ ነው።
አሜን።
በጌታ መቀጠል ይሆንልሻል።
እሰይ አሜን
የሆነ ሰዓት ላይ ኢያሱ ደክሞት እያለ እግዚአብሔር እንደዚህ ያለው፣ ገና እኮ ያልተወረሰ ነገር ከፊት አለ፣ ትቀጥላለህ አለው። የሚያስቀጥል የእግዚአብሔር መንፈስ መጥቷል ባንቺ ላይ።
አሜን
እንድትቀጥይ የሚያደርግ፣ እንድትሄጂ የሚያደርግ፣ እልፍ እንድትይ የሚያደርግ፣ ፈቀቅ እንድትይ የሚያደርግ፣ እግዚአብሔር ባየልሽ ልክ እንድትሄጂ የሚያደርግ መንፈስ መጥቷል።
አሜን
ኢየሱስ የእግዚአብሔር ልጅ መሄድ ይሆናል፣ መቀጠል ይሆናል፣ እልፍ ማለት ይሆናል፣ ፈቀቅ ማለት ይሆናል። በእግዚአብሔር እርዳታ ሃሌሉያ። እግዚአብሔር ብቻውን የሚታይበት፣ እግዚአብሔር ብቻውን የሚደምቅበት፣ እግዚአብሔር ብቻውን የሚከብርበት ነገር በሕይወትሽ ላይ ይሆናል፣ በቤትሽ ላይ ይሆናል። መቀጠል ሆኗል።
አሜን አሜን
አበቃ አለች ያቺ ሴት እኮ፣ አይ ቤቴ ውስጥ ያለው ጥቂት ዱቄት፣ ጥቂት በማሰሮ ዘይት፣ ትንሽ ነገር ነው ያለው አለች። አልቀጥልም በቃ እኔና ልጄ ልንሞት ነው በልተን ምናምን ስትል no no no፣ እግዚአብሔር የሚለውን ልንገርሽ አላት። የረሃቡ ዘመን እስከሚያበቃ ድረስ ከማሰሮ ዘይት ከማድጋው ዱቄት አይጎልም አላት። ሃሌሉያ። አይጎልብሽም አላት። ያስቀጥልሽ ዘንድ እግዚአብሔር መጥቷል አላት። እግዚአብሔር ወደ ሲዶና ሲልከኝ አላት። እግዚአብሔር ወደ አንቺ ሲልከኝ አላት። ጌታ ወደ አንቺ ሲልከኝ እንድትቀጥይ ፈልጎ ነው አላት። እሷ እኮ አልቀጥልም እያለች ነው። እሷ እኮ ማብቂያዬ ነው እያለች ነው። እሷ እኮ ቀጣይ ወር እንዴት ነው መሆነው እያለች ነው። እሷ እኮ የመጨረሻዬ ነው እያለች ነው። እሷ እኮ ከዚህ በኋላ አለፍኩ፣ አለፍኩ፣ ያንን ዘመን አለፍኩ፣ ያንን ዘመን ተሻገርኩ፣ ብዙ ነገር ሄጃለሁ፣ ከዚህ በኋላ እንዴት ነው የማደርገው እያለች ባለችበት የህይወት ምዕራፍ ውስጥ ጌታ ጣልቃ ገባና እንደዚህ አላት፣ ትቀጥያለሽ አላት። ህይወት በተአምራት ይቀጥላል አላት።
አሜን
በተአምራት የሚያስቀጥል የእግዚአብሔር እጅ ሃሌሉያ።
እሰይ አሜን
መለኮታዊ ጣልቃ ገብነት መቀጠል ይሆናል። ወደፊት እልፍ ማለት ይሆናል።
yes አሜን
ወደፊት ፈቀቅ ማለት ይሆናል። ሊያስቀጥልሽ ጌታ መጥቷል።
አሜን
ትቀጥላላችሁ በብዙ ክብር፣ በብዙ ማዳን፣ በብዙ እርዳታ፣ በብዙ የእግዚአብሔር ክንድ መቀጠል ይሆናል።
አሜን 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 በኢየሱስ
ይህን እግዚአብሔር ለስሙ ክብር አድርጓል። ጌታ ከአንቺ ጋር ነው። ተባረኪ፣ ጸጋ ይብዛልሽ።
አሜን አሜን። እግዚአብሔር አምላክ ይባርክ፣ ጸጋ ይብዛልህ።
አሜን። ተባረኪ። ኃይለሲ ሰላም ላንቺ ይሁን። ኃይለሲ ታዲኒያ ጠደንያ ነው፣ ልክ ነኝ? ኃይለሲ አለሽ? ኃይለሲ ቴሌግራም። ሃሌሉያ። አቤት ያንተን ነገር ስንቱ ይነገር።
ኃይለ ስላሴ ተዳንያን።
ኃይለ ስላሴ ማ ጸደንያ።
ኃይለ ስላሴ ተዳንያ። አዎ።
Okay፣ በአባትሽ ተጀምሮ ነው ግራ የገባኝ ለካ።
በአባቴ ተጀምሮ።
እሺ፣ ጌታ ይባረክ። ሃሌሉያ ሃሌሉያ። ስላለፈው ልቤ ሲነሳ ላመሰግን፣ በመንገዴ ሰርተህ ጠበከኝ ሌላ ታምር፣ እልፍ ስል የበረከት ምንጭ ያጋጥመኛል፣ ገና ሳልሄድ ስራዬን ሰርተህ ጠብቀኸኛል። ስላለፈው ልቤ ሲነሳ ላመሰግን፣ በመንገዴ ሰርተህ ጠበከኝ ሌላ ታምር፣ እልፍ ስል የበረከት ምንጭ ያጋጥመኛል፣ ገና ሳልሄድ ስራዬን ሰርተህ ጠብቀኸኛል። አሜን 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 አሜን። እግዚአብሔር ሰርቶ ጨርሶ አልቆ የሚጠብቅሽ ነገር አለ።
አሜን።
ሰርቶ በጨረሰው ነገር ውስጥ ሲያስኬድሽ ነው የማየው።
አሜን።
እግዚአብሔር ሰርቶ በጨረሰው ነገር ውስጥ ያስኬድሻል።
አሜን።
ባለቁ ነገሮች ውስጥ ሰርቶ በጨረሰባቸው፣ በሚታይባቸው፣ በሚደምቅባቸው፣ ክብርም በሚወስድባቸው መንገዶች ያስኬድሻል።
አሜን።
የጠብ የክርክር ምዕራፎች አልቀዋል።
አሜን።
የስጥና የያሴቅ ዘመን አብቅቷል። ምንጭ ናቸው እኮ እነሱም ግን ክርክር ነበረባቸው። ምንጮች ናቸው እኮ ግን ጠብ ነበረባቸው። ጠብና ሙግት ያለባቸው ምዕራፎች አልፈዋል። አሁን
አሜን።
ረሆቦት ላይ ጠብ የለም። ረሆቦት ላይ ክብር ነው ያለው።
አሜን።
አሁን በዛን በምድሪቱም እንሰፋለን። ረሆቦት ላይ ጌታ ነው የሚታየው። ረሆቦት ላይ ጌታ ነው የሚደምቀው። ረሆቦት ላይ ጌታ ነው ክብሩን የሚወስደው። ሃሌሉያ ስሙ ይባረክ። እግዚአብሔር በሚከብርበት መንገድ ሲመራሽ ነው የማየው። አንዳንድ ቦታዎች ላይ እልፍ አስደርጎሻል። ማለት ሞኝ የሆነሽ ሳይሆን እግዚአብሔር እልፍ አድርጎሽ ነው። መብትሽ ጉዳይ ሳይቀር ማለት ነው። ገብቶሻል? መብትሽ በሆነው ጉዳይ ሳይቀር እልፍ እንድትይ አድርጎሻል። ፈቀቅ እንድትይ አድርጎሻል። ተሞኝተሽ ሳይሆን ያየልሽ ስለሚበረታ ነው።
አሜን።
ለሰው ብታማክሪ ሞኝነሽ እንዴ ነው የሚሉሽ። እንዴ ሞኝነሽ እንዴ ልትባይ በምትችይበት መንገድ እግዚአብሔር እልፍ አድርጎሻል። እልፍ ያደረገሽ የተሻለ ነገር ስላለ ነው።
አሜን።
የተሻለ ምንጭ ስላለ ነው። እግዚአብሔር ረሆቦት ጋር ሊያደርስሽ ስለወደደ ነው። እግዚአብሔር ያየልሽ ረሆቦት ጋር እልፍ ሊያደርስሽ ስለፈለገ ነው። ስለዚህ የጠብ የክርክር ምንጮች አብቅተው አሁን ሶስተኛ ምንጭ በሕይወትሽ ላይ ይሆናል።
አሜን።
ረሆቦት የምትይበት ዘመን ነው።
አሜን።
አሁን በዛን በምድሪቱም እንሰፋለን ሲል ስሟን ረሆቦት ብሎ ጠራት ይላል። በረሆቦት ውስጥ መብዛትና መስፋት አለ። መብዛትና መስፋት በሕይወትሽ ላይ ሆኗል። ይህን እግዚአብሔር ለስሙ ክብር አድርጓል። ጌታ ካንቺ ጋር ነው። ተባረኪ፣ ጸጋ ይብዛልሽ።
አሜን። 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 ተባረክ።
አሜን። ተባረኪልኝ። አሜን። ምህረት፣ እንደ እግዚአብሔር ያለ ማንም የለም። ሻሎም፣ እንዴት ነሽ? ሁሉ መልካም?
ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን።
ይሰንጠቅ አለቱ።
አሜን። ይሰንጠቅ። አሜን። ይሰንጠቅ።
የጠነከረው አለት ይሰንጠቅ።
አሜን። ይሰንጠቅ። አሜን።
በአንቺ አቅም አልገፋ ያለው አለት በጌታ በኢየሱስ ስም ይሰነጠቃል።
አሜን። አሜን። አሜን።
ከሰው ጥበብ ከሰው አእምሮ በላይ በሆነ መንገድ እግዚአብሔር አለቱን ይሰነጥቀዋል።
አሜን። አሜን።
በሰውኛ ነጥሮ ነው የሚመለሰው። አለቱ ቢመታ መነጥሮ ነው የሚመለሰው። እግዚአብሔር ጣልቃ ሲገባ ግን አለቱ ይሰነጠቃል።
አሜን።
መለኮታዊ ጣልቃ ገብነት በሕይወትሽ ላይ ይሆናል። እንደ አለት በጠነከረ ነገር ላይ እግዚአብሔር ጣልቃ ገብቷል።
አሜን አሜን።
መጽሐፍ ሲናገር ድንጋይ የሆነ ልባቸውን አወጣለሁ ይላል አይደል? ስጋ የሆነ ልብ እሰጣቸዋለሁ። ድንጋይ አለትነት የሆነ ጠንካራ ልብ ማለት ነው። ጠንካራ የሆነ ልብ፣ በጣም ጠንካራ የሆነ ልብ፣ እንደ አለት የደነደነ ልብ እግዚአብሔር አሳልፎ ሲሰጥሽ ያለው
አሜን።
መለኮታዊ ጣልቃ ገብነት ይሆናል። በአንቺ አቅም ሞክረሽ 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 ትተሸዋል። ደክመሽ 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 ትተሸዋል። ልክ አሁን ማብቂያ በቃ የሆነ ነገር አለ፣ ጨርሰሻል። በውስጥሽ በቃ ጌታ ሆይ ደከመኝ፣ ዝያለሁ፣ ከዚህ በላይ ምንም ላደርግ አልችልም፣ ነገሩ ከአቅሜ በላይ ከችሎታዬ በላይ ጠንክሯል፣ አለት ሆኖብኛል ብለሻል። ይሄ የእግዚአብሔር ቀን ነው። ይሄ ላንቺ ምልክት ነው። አለት ከሆነው ነገር ላይ እግዚአብሔር መልካምን ነገር ያፈልቃል።
አሜን።
ከኃያል እጅ ጥፍጥ ከበላተኛ መብል ወጣ እንዳለ ስምሶን፣ ከኃያል እጅ መብል ይገኛል። ከአንበሳ እጅ መብል ይገኛል። ከበላተኛ መብልን እግዚአብሔር አስገኘ።
አሜን።
አንበሳ ከባህሪው በላተኛ ነው። አንበሳ ከባህሪው ነጣቂ ነው። ከበላተኛው ውስጥ ግን እግዚአብሔር ሲመጣ መብል ያዘጋጃል። ሃሌሉያ! ከማይቻል ነገር ውስጥ የሚቻል ነገርን ማውጣት የሚችል እግዚአብሔር ነው። ስለዚህ ይህንን እግዚአብሔር በሕይወትሽ አድርጓል። በጣም በቅርብ ጊዜ ውስጥ ትመሰክሪያለሽ። ሰው ከእንቅልፍ እንደሚነቃ የሚያነቃልሻል።
አሜን።
ጌታ ይባረክ። ይህን ጌታ እግዚአብሔር ለስሙ ክብር አድርጓል። ጌታ ከአንቺ ጋር ነው። ተባረኪ፣ ጸጋ ይብዛልሽ።
አሜን። ተባረክ። እግዚአብሔር በብዙ ይባርክክ።
አሜን።
ኢየሱስም ተባረክ።
አሜን። ተባረኪልኝ። ሃሌሉያ ሃሌሉያ ሃሌሉያ። እንዴት ናችሁ ቲክቶኮች? አለው አልጠፋውም። እናንተም ጋለው ስሙ ይባረክ። ዛሬ ጠነከሩ፣ እንደ አለት የጠነከሩ ነገሮች በጌታ በኢየሱስ ክርስቶስ በእናንተ አቅም ሊፈቱ የማይችሉ፣ ከእናንተ አቅም ከእናንተ ችሎታ በቃ አልቀጥልም እንዴ ብለህኛል ጌታ ሆይ ብለህኛል፣ ተናግረኸኛል። ከአንተ የሰማኋቸው ብዙ ድምፆች አሉ። የገጠመኝ ተግዳሮት ግን የማያስቀጥል ነው። የገጠመኝ ችግር ግን እንዳልሄድ ማደርግ ነው። ብዙ ተስፋ ሰምቼ ብዙ ቃል ሰምቼ ግን አሁን ጥሙ ሊገለኝ ነው፣ ከዚህ በላይ አላልፍም ብያለሁ፣ ተስፋ ቆርጫለሁ ላላችሁ ሰዎች የጌታ መንፈስ እንደዚህ እያላችሁ ነው። አዘቅቱ ይሰነጠቃል።
አሜን አሜን።
አዘቅት ይሰነጠቃል።
አሜን።
የሚያስቀጥላችሁን ነገር እግዚአብሔር ያደርጋል።
አሜን።
በቃ ባላችሁት ጉዳይ ላይ ሃሌሉያ፣ አልሄድም በቃኝ፣ ከዚህ በኋላ የኔ መጨረሻ ነው ባላችሁት ጉዳይ እንድትቀጥሉ የሚያደርግ የሚያስቀጥል የእግዚአብሔር እጅ በሕይወታችሁ ላይ ይመጣል።
አሜን።
ስሙ ይባረክ። እኔ የሚቀጥል ትውልድ እየታየኝ ነው። ምንም ማድረግ አልችልም brother። ከታየኝ ምን ላድርግ? እያየው አላይም ማለት አልችልም። ስለዚህ እማየው mute አድርጎልኝ አንዴ አሜን በሉና mute አድርጎልኝ ተሰማ እንትን ይላል ያስተጋባል። ለዛ ነው። ጌታ ይባረክ። የሚቀጥል ትውልድ አለ። በቃ መቀጠል ይሆናል። ትቀጥያለሽ። እንደው አልቀጥልም ብትይ እንኳን ትቀጥያለሽ። በቃ አንዳንዱ ስቃ አለች እኮ ሳራ፣ አይ እንዴት ይሆናል ብላ ስቃ ግን ሆነላት። እንዴት ይሆናል እንኳን ብትል ትቀጥላለህ። በምን ጉልበት በምን ችሎታ እንዴት ነው ከዚህ የሚሻገረው ብትል እንኳን እግዚአብሔር ያሻግራል። ተናጋሪው ሰው ስላልሆነ እየነገረ ያለው አምላክ ስለሆነ፣ ሃሌሉያ፣ ሁሉን የሚችል ጌታ ስለሆነ የምቀጥልባቸው ምዕራፎች እያየው ነው። በቃ ባላችሁት ምዕራፍ የሚያስቀጥል የእግዚአብሔር እጅ ጣልቃ አይነ ሐቆሬ ይላሉ ብሎኛል ጌታ መንፈስ። በቃ በጩኸት የተገኘ ምንጭ፣ ጩኬ ሰማኝ፣ ጩኸቴን ሰማ እግዚአብሔር፣ ጮኩ እግዚአብሔርም ዘንበል አለልኝ የምትሉበት ነገር ይሆንላችሁ። በደጅ ጠናሁት ዘንበል አለልኝ የምትሉበት ነገር ይሆናል። ምልክቱ ምን መሰላችሁ? የጸሎታችሁ መልስ ሲመጣ እናንተ አትታዩበትም። የጩኸታችሁ ምላሽ ሲመጣ ጌታ ብቻ ነው የሚታየው። ጌታ ብቻ ነው የሚደምቀው። ጌታ ብቻ ነው የሚከብረው። ሃሌሉያ! እናንተ የላችሁም እዛ ውስጥ። የእናንተ ችሎታ የሆነ ቦታ ደርሷችኋል። የእናንተ አቅም የሆነ ቦታ ደርሷችኋል።
ይሄኛው አቅም ግን ይኸው ሰምሶም አይደል የተማርነው ዛሬ የሰምሶምን ታሪክ ነው የተማርነው። ሰምሶም የሆነ ቦታ አድርሶታል ችሎታው፣ ጸጋው የሆነ ቦታ አድርሶታል። እግዚአብሔር የሰጠው ነገር የሆነ ቦታ አድርሶታል። አሁን ግን የገጠመው ነገር ከሱ አቅም፣ ከሱ ችሎታ፣ ከሱ understand የሚለው እንግሊዝኛው በደንብ ይገልጠዋል። Understand ከሱ ነገር ሁሉ በላይ ነው። በቃ በሱ ችሎታ ሊያልፈው የማይችል ነገር ገጠመው። በሱ አቅም ሊያልፈው የማይችል ነገር ገጠመው። ኃያሉ ሰው፣ ብርቱ ሰው፣ ጠንካራው ሰው፣ በአንድ የአህያ መንጋጋ 1000 ሰው የሚገለው ሰው፣ ጉልበታም ነኝ የሚለው ሰው፣ በጠላቶቹ የሚሳለቀው ሰው፣ ደጅ ነቅሎ የሚሄደው ሰው፣ የከተማን ደጅ ነቅሎ ተራራ ድረስ ሂዶ ይወረውረዋል። የከተማን ደጅ የሚነቅለው ሰው፣ 300 ቀበሮዎችን ይዞ ጭራቸው ላይ እሳት ለኩሶ ወደ ፊልስጤም እርሻ የሚለቀው ሰው፣ ብርቱ ሰው፣ የእግዚአብሔር ጸጋ እንስሳ የሚታዘዝለት ሰው፣ ቀበሮ የሚታዘዝለት ሰው፣ 300 ቀበሮ እንዴት ያዛቸው? አንድ ቀበሮ እስኪ ይዘህ አሳየኝ ምን ያክል ከባድ ፈተና እንደሆነ። ከማይያዙ እንስሶች አንዱ ቀበሮ ነው። ሰምሶም ግን 300 ቀበሮ ያዘ። 300ዎቹን ቀበሮዎች ደግሞ ላካቸው። እሺ ብለው ወደ እስራኤል እርሻ አልሄዱም፣ ወደ ፊልስጤም እርሻ ሄዱ። የሚታዘዙለት እንስሳዎች የሚታዘዙለት ሰምሶን አሁን ግን የማይችለው ነገር ገጠመው። ከሱ አቅም፣ ከሱ ችሎታ፣ ከሱ ነገር በላይ የሆነ ነገር ገጠመው። ልሞት ነው እስኪል ድረስ እንዴት ነው የማልፈው? ይህንን ችግር እንዴት ነው የማልፈው? ይህንን ውሃ ጥም እንዴት ነው የማልፈው? ለባሪያ ታላቅ መድኃኒትን አድርገሃል። አሁን ግን እማላልፈው ነገር ገጠመኝ አለ። ልሻገረው የማልችል ነገር ገጠመኝ። ከኔ አቅም ከኔ ችሎታ በላይ የሆነ ነገር ገጠመኝ። ትላንትና እንዲህ አድርጌያለሁ። ትላንትና ማዳንህን አሳይተኛል። ትላንትና በብዙ አግዘኛል። ትላንትና በብዙ አሻግረኸኛል። ትላንትና በመንፈስ አነቃቅተኛል። ትላንትና ከአንበሳ አድነኸኛል። ጠቦት እንደሚገነጣጥል አንበሳውን ገነጣጥየዋለሁ። አሁን የገጠመኝ ግን ከሱ በላይ ነው። አሁን የገጠመኝ ግን ከአንበሳው በላይ ነው። ትላንት በእግዚአብሔር እርዳታ ያለፋችሁ፣ እግዚአብሔር ብዙ ያሳልፋችሁ፣ እግዚአብሔር በብዙ ክብሩን ማዳኑን ያሳያችሁ፣ አሁን ግን ከእናንተ አቅም በላይ የሆነ ነገር የገጠማችሁ ሰዎች ይሄ ትንቢት ነው፣ ትንቢት ነው። እግዚአብሔር አዘቅቱን ይሰነጥቅላችኋል። ሌላ ምስክርነት ትጨምራላችሁ። ሃሌሉያ። ሌላ መቀጠል ይሆንል። ተጠናከረ ይላል። እግዚአብሔር ያጠናክራችኋል። አዘቅቱን ሰንጥቆ ያጠናክራችኋል። Jesus የማይቻለውን ነገር አፍልቆ በማይቻለው ነገር ውስጥ መለኮታዊ ጣልቃ ገብነት ሆኖ ወደፊት የምትራመዱበት፣ የምትሻገሩበት፣ እልፍ የምትሉበት፣ የህይወታችሁ ምዕራፍ የሚታደስበት፣ አገልግሎታችሁ የሚታደስበት፣ ራእያችሁ የሚቀጥልበትን ነገር በጌታ በኢየሱስ ክርስቶስ ስም ያፈልቅላችኋል። ሃሌሉያ። ፈለቀ፣ ፈለቀ፣ ፈለቀ። Jesus እግዚአብሔር ያፈልቃል። ጌታ ያፈልቃል። ክብሩን ይገልጣል። ማዳኑን ይገልጣል። እጁን ይገልጣል። በጎነቱን ይገልጣል። ማዳኑን ይገልጣል። ስሙ ይባረክ። እኔ ለብዙ ወንዶች፣ ለብዙ ሴቶች፣ ለብዙ የእግዚአብሔር ልጆች የሚፈልቅ ነገር ነው የማየው። አዘቅቱ ይሰነጠቃል። ይቀጥላሉ ነው የሚለኝ የጌታ መንፈስ። ትቀጥያለሽ እህቴ ቲኤም ትቀጥላለህ። አያስቀጥልም በሚባሉ ነገሮች ላይ ትቀጥላለህ፣ ትቀጥላላችሁ። በብዙ ጭንቅ ውስጥ ያላችሁ፣ ደቡብ አፍሪካ ያላችሁ ቅዱሳን ትቀጥላላችሁ በጌታ በኢየሱስ። ጠላት እንዳትቀጥሉ ባመጣባችሁ ተግዳሮት ላይ የሚያስቀጥል የእግዚአብሔር እጅ ይመጣል። በኢየሱስ ክርስቶስ መቀጠል ይሆናል። ወደፊት እልፍ ማለት ይሆናል። ወደፊት ፈቀቅ ማለት ይሆናል። ወደፊት መራመድ ይሆናል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የምትራመዱበት አዲስን ምዕራፍ እግዚአብሔር በሕይወታችሁ ላይ ያደርጋል።
አሜን።
ትቀጥላላችሁ። እስኪ ቀጥላለሁ በሉ።
አሜን።
ቀጥላለሁ። አሜን።
ሃሌሉያ። ቀጥላለሁ። በቃ ትቀጥያለሽ።
ቀጥላለሁ።
እግዚአብሔር እድል ይሰጣችኋል፣ የምትቀጥሉበት እድል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እኔ እንግዲህ ሲቀጥሉ እያየሁ የሆነው ሰዎች በቃ ያሉ ሰዎች ሲቀጥሉ እያየሁ በቃ አሁን ይሄ እንዴት ነው የማልፈው? ይሄንን በምን ችሎታ፣ በምን አቅም፣ በምን ጉልበት ቀጥለዋለሁ? እንዴት አልፈዋለሁ ያሉ ሰዎች በቃ አልፈህ ራስህን አይነ ሐቆሬ ሆኖልህ ታያለህ። አይነ ሐቆሬ በጩኸት የተገኘ ምንጭ። ልሳን እያወራው እንዳይመስላቸው። አይነ ሐቆሬ ስም ነው፣ የምንጩ ስም ነው። የምንጫችሁ ስም አይነ ሐቆሬ ይባላል። ምን ማለት ነው? በጩኸት የተገኘ ምንጭ፣ በጩኸት የተገኘ ምንጭ።
በልመና የተገኘ ምንጭ፣ የእግዚአብሔርን ፊት በመፈለግ የተገኘ ምንጭ። ጌታ ይባረክ። ምንጩ ይፈልቃል። ምንጩ ይፈልቃል። ይህን እግዚአብሔር ለስሙ ክብር ያደርጋል። በሚሆነው ነገር ጌታ ይታያል። ዓይን ሐቆሬ ሆኖልሻል። ሜላት፣ ዶክተር ነፂ፣ ጀለስካ፣ ከስር ያላችሁ ቅዱሳን ሁሉ ዓይን ሐቆሪ የምትሉበትን ምዕራፍ እግዚአብሔር አድርጎላችኋል። ዓይን ሐቆሪ የምትሉበት ምዕራፍ እግዚአብሔር አድርጎላችኋል። ይህን ጌታ እግዚአብሔር ለስሙ ክብር አድርጓል። ሰበር ነው፣ ትንቢታዊ ነው። አሁን ከዚህ ቃሉን ከሰማንበት ጊዜ ጀምሮ በሕይወታችን የሚፈጸም ነው። የአንዳንዶቻችሁ አለት ዛሬ ሊሰነጠቅ ይችላል። የአንዳንዶቻችሁ ነገ፣ የአንዳንዶቻችሁ ከነገ ወዲያ። ረጅም ዘመን ስለሚቆይ ትንቢት አልናገርም ብያለሁ። በጣም በአጭር እግዚአብሔር ሊያደርግ ያለውን ነገር ነው። በቃ የሚቆይ ከሆነ እንደውም አቆያለሁ አንዳንድ ነገር። ስለዚህ እግዚአብሔር በቅርቡ በሕይወታችሁ ስለሚሆን ነገር ነው እያወራን ያለው። በሕይወታችሁ ነገ ምስክር ይዛችሁ የምትመጡበት። አንዳንዶቻችሁ አሁን እየጸለይን አሁን ሊደወል ይችላል የአንዳንዶቻችሁ ነገር። የአንዳንዶቻችሁ ተኝታችሁ ስትነቁ ሊሆን ይችላል ምንጩን የምታገኙት። አንዳንዶቻችሁ ደግሞ አዲስ ዓመት መግቢያ ላይ ሊሆን ይችላል። ግን የሚቆይ አይደለም። ለመሰለ ጥሙ እድል የሚሰጥ አይደለም። ውሃ ጥሙ እድል የሚሰጥ አይደለም። ዝም ከተባልክ የሚያጠፋ ሊሆን ይችላል። ይሄኛው ጩኸት ቶሎ ፈጣን የሆነ ምላሽ ነው የሚያስፈልገው። ፈጣን የሆነ መልስ። ምክንያቱም ውሃ ጥም ነዋ። እጅግ የተጠማ ሰው ሰሞኑን እመጣለሁ። አንድ ድሮ በልጅነት ያነበብኩት ግጥም አለ፣ የክቡር ከበደ ሚካኤል ግጥም፣ ያ ጽጌሬዳና ደመና የሚል። እና ጽጌሬዳዋ ውሃ ፈልጋ ደመናዋ እሺ እመጣለሁ፣ እሺ የሆነ ቦታ አለ አዝንቤ ስመለስ አጠጣሻለሁ ብሎ ደመናው ቀጠሮ ሰጥቷት ሄደ። ከዛ በኋላ ደመናው ሌላ ቦታ ሄዶ አዝንቦ አረስርሶ ምን ብሎ ምን ብሎ ጽጌሬዳዋ ጋር ሊያዘንብ ሲመጣ የለችም፣ ደርቃለች። ስለዚህ አሁን እግዚአብሔር ወደ ህይወትህ አዘንብልሃለሁ እሺ ብሎ ተስፋ ሊሰጥ አይደለም። ውሃ ጥም ነዋ። እጅግ ለተጠማ ሰው ተስፋ አይደለም የሚያስፈልገው። የሚያስፈልገው action ነው። የሚያስፈልገው የእግዚአብሔር እጅ ነው። የሚያስፈልገው አዘቅቱን የሚሰነጥቅ እጅ ነው የሚያስፈልገው። መለኮታዊ እጅ ነው የሚያስፈልገው። የእግዚአብሔር ክንድ ነው የሚያስፈልገው። ገብቷችኋል? ሰሞኑን እመጣለሁ ተብሎ የሚኬድ አይደለም። አሁን እየነገርኳችሁ ያለው መልእክት በጣም አንገብጋቢ ለሆነ በዚህ ጸሎት ውስጥ ላሉ ሰዎች፣ ፈጣን የሆነ መልስ ለሚፈልጉ ከእግዚአብሔር በጩኸት ውስጥ ላሉ ሰዎች እየመጣ ያለ መልእክት ነው። ለእነዚህ ሰዎች ምላሹ በጣም ፈጣን፣ በጣም በፍጥነት በሕይወታችሁ ላይ የምታዩት ነገር ነው። ገብቷችኋል? ለልጅ ልጅ የሚነገር ትንቢት አለ። እግዚአብሔር እኮ ለአብርሃም የልጅ ልጅ ትንቢት ነግሮታል። ለዘመኑ የሚሆን እጅግ በጣም የሚቆይ ከአራት ትውልድ በኋላ ዘር ወደ ግብፅ ገብቶ ከዛ በጸና እጅ በተዘረጋ ክንድ። አሁን ይሄ አብርሃም አይደለም ያዕቆብ አይኖርበትም፣ ዮሴፍ አይኖርበት፣ የልጅ ልጆቹ የሚኖሩበትን ትንቢት ነው የሰማው። አየህ፣ ይሄኛው አንገብጋቢ አይደለም። ለትውልድ የምትሰማው እግዚአብሔር የታመነ ቤት እሰራልሃለሁ ሲልህ ነገህ ነው። መቼ እንደሚሰራልህ አይታወቅም። የሆነ ዘመን ላይ ትጠብቃለህ። ከዛ ሲሰራል እኔ ማን ነኝ? ቤቴስ ምንድን ነው? ጌታ ሆይ ሰራህልኝ ያልከው ብለህ ጌታን ታመሰግንበታለህ። አሁን ይሄ የሚቆይ ትንቢት ነው። ገብቶሃል? እንድንለይ ብዬ ነው። ትንቢት የሚቆይ አለ። በቃ እመጣለሁ ምናምን ይልሃል። በቃ የሚመጣበትን ሰዓት ስላልነገረ መጠበቅ ነው ያለብህ። ጌታ እመጣለሁ ብሎኛል፣ በቃ ትጠብቃለህ። በለስን የጠበቀ ፍሬን ይበላል እያልክ ቢገድለኝ እንኳን እጠብቀዋለሁ፣ ስጋዬን በጥርሴ እነክሳለሁ፣ ጌታ ሆይ አንተ ብለኸኛል፣ እጠብቅሃለሁ፣ ጾማለሁ እያልክ እየጾምክ ምናምን ትጠብቃለህ። ይሄኛው ግን እጅግ ተጠማ ነው የሚለው። ገብቶሃል? እጅግ ለተጠማ ሰው የዛሬ ወር እመጣለሁ ብትለው ሰምሶምን አታገኘውም። ሰምሶም አይገኝም። ሰምሶም የሚገኘው ዛሬ ተአምራት ከሆነለት ነው። ሰምሶም የሚቀጥለው ዛሬ አዘቅቱ ከተሰነጠቀለት ነው። ሰምሶም የሚቀጥለው ዛሬ የእግዚአብሔር እጅ ከተገለጠ ነው። ስለዚህ ዛሬ የእግዚአብሔር እጅ ለሚያስፈልጋችሁ ሰዎች የዛሬ ወር አይቀጥራችሁም ጌታ። የሚሆነው ተአምራት ዛሬ ነው። አሁን ብታምኚ የእግዚአብሔር ክብር እንድታይ አልነገርኩሽምን? አሁን ነው ያላት። ሃሌሉያ። ስለዚህ ስለሚዘገይ ትንቢት አይደለም ዛሬ እያወራሁ ያለሁት። ስለሚዘገዩ ስለሚቆዩ ዓመታት ስለሚቆይ ትንቢት አይደለም። ውሃ እጅግ ለተጠማ የዓመት ትንቢት አይመጣም። ልጅ ለሚፈልግ ሰው ነው የዓመት ትንቢት የሚመጣው። ልጅ ከፈለግሽ የዛሬ ዓመት የሚል ትንቢት ላመጣ እችላለሁ። የፈለግሽው ልጅ ነውና።
የልጅ process አመት ስለሚፈጅ፣ 9 ወርና ከዛ በላይ ስለሚፈጅ፣ ግን እጅግ ውሃ ለተጠማ ሰው የዛሬ አመት ትጠጣለህ ቢባል፣ በጣም ጠምቶ የዛሬ አመት ውሃ በውሃ ነው ማድረግ ምናምን ብትባል በሺህ ዓመት መንግስት ነው የሚሆነው ትንቢቱ የሚፈጸመው። ስለዚህ አሁን እግዚአብሔር ሊያደርግ ስላለው ነገር ነው እያወራኋችሁ ያለሁት። ነገ እግዚአብሔር በሕይወታችሁ፣ ማታ እግዚአብሔር በሕይወታችሁ፣ ከነገ ወዲያ እግዚአብሔር በሕይወታችሁ በጣም ፈጣን በሆነ መንገድ የሕይወታችሁን ጥም የሚያረካ፣ ሃሌሉያ፣ የሕይወት ውሃ ወንዝ የሆነው ጌታ ኢየሱስ ተአምራትን በሕይወታችሁ ላይ ያደርጋል። የሚፈልቅን ነገር በሕይወታችሁ ላይ ያደርጋል። ይሄንን እግዚአብሔር ያደርግላችኋል፣ ያደርግልኛል፣ ያደርግልኛል። ለእኔም የሚፈልቅ ነገር ስላለ፣ እግዚአብሔር የሚያፈልቀው ነገር አለ። እግዚአብሔር የሚያስቀጥለው ነገር ስላለ፣ እግዚአብሔር በሕይወትህ ላይ፣ እግዚአብሔር በሕይወትሽ ላይ፣ እግዚአብሔር በኑሯችሁ ላይ፣ እግዚአብሔር በምትፈልጉበት ጉዳይ ጣልቃ ገብቶ ያፈልቅላችኋል። ከዛ ምን ትላላችሁ? አይነ ሐቆሬ ብላችሁ ትጠሩታላችሁ። አሁን ስትመጡ ቀጣይ አይነ ሐቆሬ መጣ ብላችሁ ነው የምትመጡት። ምስክርነት ይዛችሁ ስትመጡ አይነ ሐቆሬ ፈለቀ፣ እግዚአብሔር የተናገረው አይነ ሐቆሬ መጣ፣ እግዚአብሔር የተናገረው አይነ ሐቆሬ ፈለቀ፣ እግዚአብሔር የተናገረው በረከቴ ሆነ፣ እግዚአብሔር የተናገረው ምንጭ ሆነ ብላችሁ የምትመጡበትን ምዕራፍ የሰማይ አምላክ እግዚአብሔር አምጥቶላችኋል። ትንቢታዊ መልእክት ነው። ይሄ መልእክት ለሰማችሁ ሁሉ በጆሮአችሁ ተፈጽሟል ይሆናል። ነገ ምስክርነት ይዛችሁ ትመጣላችሁ። ጌታ ይባረክ። ተባረኩ። ጸጋ ይብዛላችሁ። ሃሌሉያ። በቃ አንተ ስጨርስ በቃ ደስ ይለኛል። የሆነ ቅልል ይለኛል። የሆነ ሸክም 100 ኪሎ የተራገፈለት ያክል ነው የሚሰማኝ መልእክት አስተላልፌ ስጨርስና ሰዎች ጋር ሲገባ። ስለዚህ እግዚአብሔር ይህንን እንትን ያደርጋል። ጌታ ይባረክ። ይህንን ጌታ እግዚአብሔር ለስሙ ክብር አድርጓል። ጌታ ከኛ ጋር ነው። ተባረኩ። የጌታ ጸጋ ሰላም ይብዛላችሁ። ተከናወኑ። ሃሌሉያ። እንቀጥላለን ጸሎታችንን። ማራናታ በጣም እያስገባዎች ነበረ፣ ግን እያስወጣሽ ነው ኔትወርክ እና ኔትወርክ እያስወጣሽ ነው። ወደ ላይ እንትን ማድረግ አልቻልሽም። ኔትወርኩ ነው ያለሽበት ስፍራ ወይ ያለሽበት ቦታ መሰለኝ። ሃሌሉያ። የህይወቴ ማበቂያ ዛሬ ነው ያልኩበት፣ አይኖቼን ጨፍኜ ሞቴን ያሰብኩበት፣ ቀውጢው ሰዓት አልፎ ማየቴ ደንቆኛል። ለካ ጌታ ወርዶ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል። አሜን፣ አሜን፣ አሜን። ሃሌሉያ። ጌታ ይባረክ። ላይ ያላችሁ ቅዱሳን እንጸልያለን። የሆነ ሰው አገልግሎቱ ሲቀጥል እያየው ነው። የሆነ ሰው የህይወቱ ምዕራፍ ሲቀጥል እያየው ነው።
አሜን።
መቀጠል ይሆናል። እግዚአብሔር ያስቀጥለናል።
አሜን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ስሙ ይባረክ። ሃሌሉያ። የህይወቴ ማበቂያ ዛሬ ነው ያልኩበት፣ አይኖቼን ጨፍኜ ሞቴን ያሰብኩበት፣ ቀውጢው ሰዓት አልፎ ማየቴ ደንቆኛል። ለካ ጌታ ወርዶ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል። የህይወቴ ማብቂያ ዛሬ ነው ያልኩበት፣ አይኖቼን ጨፍኜ ሞቴን ያሰብኩበት፣ ቀውጢው ሰዓት አልፎ ማየቴ ገርሞኛል። ለካስ ጌታ ወርዶ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል። ሃሌሉያ።
አሜን። ሃሌሉያ።
ጌታ ይባረክ። ማስተዋል እንዴት ነሽ?
ሰላም ዳግዬ፣ እንዴት ነህ?
እስኪ እቀጥላለሁ በይ።
እቀጥላለሁ።
ሃሌሉያ። ጠላት አይኑ እያየ ጆሮ እየሰማ፣ ጠላት አይኑ እያየ ጆሮ እየሰማ ዮርዳኖስ ቢሞላም አይቀርም መሻገር።
አሜን።
ጠላት አይኑ እያየ ጆሮ እየሰማ በጅምር አይቀርም የኔ ነገር ሳይጨርስ አያርፍም እግዚአብሔር። በጅምር አይቀርም የኔ ነገር ሳይጨርስ አያርፍም እግዚአብሔር። እገሰግሳለሁ ወዳየልኝ ክብር ጠላት አይኑ እያየ ጆሮ እየሰማ ዮርዳኖስ ቢሞላም አይቀርም መሻገር። ሃሌሉያ! ስሙ ይባረክ፣ ስሙ ይባረክ።
አሜን።
የሚገለጥ የእግዚአብሔር ችሎታ አለ።
አሜን።
የሚገለጥ የእግዚአብሔር ክንድ አለ።
አሜን።
በአንቺ አለመቻል የሚገለጥ የእግዚአብሔር ክንድ አለ።
አሜን።
ኃይሉ በድካምሽ ይገለጣል።
አሜን።
ብርታቱ በሕይወትሽ ይገለጣል። ብርቱ የሆነ የምትይበትን ነገር እግዚአብሔር ያደርጋል።
አሜን።
ማን አረገልሽ? ማን ሰራው?
አሜን።
ይህንን ማን አከናወነው? ይህንን ማን ፈጸመው? ለዚህ ነገር ማን አበቃሽ ስትባይ ብርቱ የሆነ ብለሽ ትመሰክሪያለሽ።
አሜን። አሜን። አሜን።
ብርቱ የሆነ ጌታ፣ ሃሌሉያ!
አሜን።
ብርቱ የሆነ ጌታ፣ እኔ አይደለሁም እሱ ብርቱ ጌታ፣ ብርቱ ጌታ ተገለጠ የምትይበትን ነገር እግዚአብሔር በሕይወትሽ ያደርጋል።
አሜን። አሜን።
ብርቱ የሆነ ጌታ በሕይወቴ ላይ አለፈ የምትይበትን ነገር እግዚአብሔር ያደርጋል። ጌታ እግዚአብሔር ይህን ለስሙ ክብር አድርጓል።
አሜን።
ጌታ ከአንቺ ጋር ነው። ተባረኪ። የጌታ ጸጋ ሰላም ይብዛልሽ።
አሜን። አሜን። ጌታ ኢየሱስ አብዝቶ ይባርክ። ተባረክ።
አሜን። ተባረኪልኝ።
አሜን።
ስሙ ይባረክ ይንገስ አሰኝቶኛል። ስሙ ይባረክ ይንገስ አሰኝቶ። ሮዚያ ማኑኤል እስኪ አንድ ቁጥር ጻፊልኝ ካለሽ ቲክቶክ ላይ። ነገ በሕይወት ድንቅ አደርጋለሁ፣ ብቻ አንተ ተቀደስ እኔ እሰራለሁ። ነገ በሕይወትሽ ድንቅ አደርጋለሁ። ሃሌሉያ። ነገ በሕይወት ድንቅ አደርጋለሁ። አሜን አሜን አሜን። መቼ? ነገ በሕይወት ድንቅ አደርጋለሁ። ኢየሱስ የእግዚአብሔር ልጅ። እንደዚህ የሚል ቃል አለ። በደንብ ስሚኝ ሮዚ፣ በደንብ ስሚኝ። ሊሻገሩ ከየድንኳኖቻቸው ወጡ። ደግሜ ልንገርሽ፣ ሊሻገሩ ከየድንኳኖቻቸው ወጡ። የተሻገሩት በሌላ ቋንቋ ከድንኳኖቻቸው የወጡ ናቸው። ድንኳናቸውን አርቀው ያልቆፈሩ፣ እግዚአብሔር ሲሄድ ለመሄድ የተዘጋጁ፣ እግዚአብሔር ፈቀቅ ሲል፣ እግዚአብሔር ሲራመድ ለመራመድ የተዘጋጁ ሰዎች እነሱ ናቸው የተሻገሩት። እነሱ ናቸው እልፍ ያሉት። እነሱ ናቸው ፈቀቅ ያሉት። እግዚአብሔር ነገ ድንቅ ያደርጋል ሲባሉ ድንኳናቸው ውስጥ አልቀሩም። እግዚአብሔር ነገ ያልፋል ሲባል ከእግዚአብሔር ጋር ሊያልፉ ተነሱ። ደመና ከፊታቸው ሲንቀሳቀስ ደመናውን ተከትለው ተንቀሳቀሱ። ሃሌሉያ። ከሆኑ ድንኳኖች መውጣት ይሆንልሻል። ከሆኑ ከልከላዎች ማለፍ ይሆንልሻል። ከሆኑ አጥሮች አልፎ መሄድ ይሆንልሻል። መጽሐፍ እንደዚህ ይላል፣ ኢሳይያስ 23 ይመስለኛል። የተርሴስ ልጅ ሆይ የሚከለክልሽ የለምና እንደ አባይ ወንዝ በአገርሽ ላይ ጎርፈሽ እለፊ ይላል። ከልካይ አለ ማለት ነው። ከልካይ ከመንገድሽ ላይ ሲነሳ ነው ማየው። እንዳትሻገር የሚከለክል ከልካይ፣ ከድንኳንሽ እንዳትወጪ የሚከለክል ከልካይ፣ እግዚአብሔር እሱን ከመንገድሽ ላይ አንስቷል። ስለዚህ ልትሻገሪ መውጣት ሆኗል። የምትወጪው ለመሻገር ነው፣ እልፍ ለማለት ነው፣ ፈቀቅ ለማለት ነው።
ልክ ልትነሽ ስትይ የሚከለክለውን ከልካይ እግዚአብሔር ከመንገድሽ ላይ አንስቶታል። በጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ስም። ጽዮን mute አድርጊልኝ፣ ያስተጋባል። Mute አድርጊልኝ። እኔ mute ካረኩሽ ያቆይሻል። ጽዮን mute አድርጊልኝ። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ጽዮን mute ላረግሽ ነው። እኔ mute ካረኩሽ ያቆይሻል። Okay፣ እኔ ላይ ሲሆን ያስተጋባል ድምፁ። ለዛ ነው ሁለት እንትን ስለሆነ ማይክሮፎን ሲጋጭ ያስተጋባል ድምፁ። ስለዚህ ምን ይሆናል? መውጣት ይሆናል። ይኸውልሽ አንዳንድ እድሎች ካመለጡ ሁለተኛ እድል እስኪመጣ ድረስ ብዙ ዋጋ ያስጠብቃል። ብዙ ዋጋ ያስከፍላል። ብዙ ዋጋ ያስከፍላል። ስለዚህ እንዳትተላለፊ እግዚአብሔር ያነቃሻል። ዛሬ የመጣሽው ለዚህ ነው። ከድንኳንሽ መውጣት ሊሆንልሽ፣ አልፎ ሲሄድ ከእሱ ጋር ማለፍ እንዲሆንልሽ። መሀል ያለችው ሱናማጢሷ ሴት እንደዚህ አለች፣ ሳበኝ ካንተ በኋላ እሮጣለሁ አለች። ከሱ በኋላ ትከተላለች። እሱ ሲሄድ አትቆምም። እሱ ሲሄድ ትከተለዋለች። እሱ ሲቆም ትቆማለች።
ታማኝ ክፈትና ልብሱን አስጪው፣ አበባውንም አውጪው።
ስለዚህ ምን ይሆናል? እልፍ ማለት ይሆናል። ፈቀቅ ማለት ይሆናል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የሆኑ ድንኳኖች አሉ ከልለው ሊያስቀሩ የሚፈልጉ። ዛሬ መውጣት ሆኖልሻል። አይኖችሽን እግዚአብሔር ይከፍታቸዋል። አይኖችሽ ተከፍተዋል። በየትኛው ሰዓት የትኛውን እርምጃ መራመድ እንዳለብሽ የሰማይ አምላክ እግዚአብሔር ያሳይሻል። ተባረኪ። ጌታ ከአንቺ ጋር ነው። ጸጋ ይብዛልሽ። ሃሌሉያ አሜን አሜን። ሃሌሉያ አሜን አሜን። ከቦኝ የለም ወይ በየማለዳው፣ ከቦኝ የለም ወይ በየምሽቱ፣ ከቦኝ የለም ወይ እለት እለት፣ ከቦኝ የለም ወይ ያንተ አብሮነት። እሺ ሻሎም፣ አንዴ እኔ ወደ ላይ ስምህን ጠራው። እንዴት ነሽ ሻሎም?
እግዚአብሔር ይመስገን ደህና ነኝ። ሰላም ዳግዬ፣ እግዚአብሔር ይመስገን ሁሉ መልካም ነው።
ሰላም ነው? ሁሉ ደግ ነው?
እግዚአብሔር ይመስገን።
መልእክቱ አግኝቶሻል?
አዎ አዎ፣
ትቀጥያለሽ?
ቀጥላለሁ ቀጥላለሁ፣
እሄዳለሁ እሄዳለሁ ብሏል ዘማሪ።
እሄዳለሁ። አሜን
ጌታ ይባረክ።
አሜን
የሚያስኬድ አቅም ይሆንልሻል።
አሜን አሜን
እግዚአብሔር ስንቅ ይሆንልሻል።
አሜን
ጉልበት ይሆንልሻል።
አሜን
ለምትሄጅበት ምንድን ነው የሚለው?
አሜን
በበላው መብልና በጠጣው መጠጥ እስከ እግዚአብሔር ተራራ ድረስ 40 ቀንና 40 ሌሊት ተጓዘ ይላል።
አሜን
ያ የበላው መብል ያ የጠጣው መጠጥ አቅም ሆነው አሁን እያሰነቀሽ ነው።
አሜን።
ገብቶሻል? ምንድን ነው ያለው? የምትሄድበት ሀገር ሩቅ ነውና ተነስተህ ብላ አለው። አሁን እየበላሽ ነው። አሁን እየጠጣሽ ነው። አሁን እየሰነቅሽ ነው።
Yes.
ለምትሄጅበት መንገድ እያዘጋጀሽ ነው።
እውነት ነው እውነት ነው።
ስንቅ እያዘጋጀሽ ነው።
አሜን አሜን
ስለዚህ አሁን ያሉት ስንቆች ለነገ አቅም ናቸው፣ ጉልበት ናቸው፣ ለመሄድ ብርታቶች ናቸው።
አሜን
እና እግዚአብሔር በብዙ እያበላሽ በብዙ እያዘጋጀሽ ነው።
አሜን
ነገ ምናልባት ምን ሊሆን እንደሚችል አናቅም።
አሜን።
ግን ዮሴፍ ምን አደረገ? በጥጋቡ ዘመን ሰበሰበ ይላል።
Yes.
የሆኑ ምዕራፎች አሉ፣ የመሰብሰብ ምዕራፎች፣ የማከማቸት ምዕራፎች። ልክ ረሃቡ ሲሆን ያንን የሰበሰበውን ነገር ከፍቶ ለብዙዎች ምግብ ሆነ።
አሜን
እና በደንብ ሰንቂ፣ በደንብ ተዘጋጂ፣ ስንቅሽን ሰብስቢ።
አሜን አሜን
ጌታ ይባረክ። ይህን እግዚአብሔር ለስሙ ክብር ያደርጋል። ጌታ ካንቺ ጋር ነው።
አሜን አሜን።
ተባረኪ። የለም አንድም ቀን የኖርኩት ሳላይ አንተን። መሪኮ አለሽ?
አለው ዳርዬ።
እስኪ ቀጥይ፣ እስኪ ውሃ ልጠጣና ጸሎት ቀጥይ።
እሺ፣ ሃሌሉያ። እግዚአብሔር አለ። እግዚአብሔር አለ። ዛሬ የመታየት የማለፍ ነገሮቻችን የመታየት ቀን ነው። እግዚአብሔር ተናገረ። ዓይነ ሀቆር ይሆንልናል። ክብር ለእግዚአብሔር ይሁን። እኔ እየተገረምኩኝ ነበረ። በእግዚአብሔር ፊት ጭልጥ የሆነ ነገር ጭልጥ ብሎ ሄዶ ነበረ። ግማሹን ጸሎት አልሰማሁኝም። በእግዚአብሔር ፊት የጠበቅኩት ነገር ያልሆነውን ነገር ነበረ ማስበው፣ ግን ካልሆነው የሆነው ነገር ይበልጣል። በፊትም ደግሞ የታየው ነገር ይበልጣል። ዛሬ ግን መታየት ሆነልን። ክብር ለእግዚአብሔር ይሁን። በውስጤ ያለው ጸሎት ይሄ ነው። ዛሬ በእግዚአብሔር ፊት ይዘን የመጣ ነው አንድም ሳይቀር መታየት ሆኖልናል። አይገርምም? በእግዚአብሔር ፊት አብዝቶ የጮኸበት በጮኸበት መታየት ሆነለት። መታየት ብቻ ሳይሆን ማየትም ሆነለት። ወደ ኋላ የማንመለስበት፣ ሲመለስልን ወደ ኋላ የማንመለስበት ጥያቄያችን፣ እግዚአብሔርን አይተን የምንከተልበት ጥያቄዎቻችን ናቸው ዛሬ የታዩት። ነገርን ሁሉ በጊዜ ውብ የሚያደርገው ያ ጊዜ አሁን ሆነልን። ክብር ለእግዚአብሔር ይሁን። አሁን በብዙ ጩኸት በቃ እግዚአብሔር ሆይ አበቃልኝ ያልንበት፣ አከተመ ያልንበት፣ ፋይላችንን የዘጋንበት እግዚአብሔር ዛሬ መታየት እንዲሆንልን አደረገ። ዓይነ ሀቆር ይሆንልን። ሃሌሉያ። ማን የተጠማ? ማንም የተጠማ ቢሆን ወደ እኔ ይምጣ ነው የሚለው። ማን ነው ጌታን የፈለገ? ማን ነው በእግዚአብሔር ፊት ሳያቋርጥ የጮኸ? ማን ነው የቆየ፣ በማደሪያው ስር የቆየ፣ ጥያቄውን ይዞ እስከሚመልስለት ወደ ግራም ወደ ቀኝም ሳይል የጠበቀ? በለሱን የጠበቀ ፍሬውን ይበላል። ዛሬ ፍሬዎቻችንን የምንበላበት፣ ሰማይ ዘንበል ያለበት ቀን ስለሆነ እግዚአብሔርን እናመስግነው። አመስግኑት እግዚአብሔርን። በምስጋና ውስጥ ድል አለ። ስላልሆነላችሁም ነገር አመስግኑት። እግዚአብሔር መልካም አምላክ ስለሆነ አመስግኑት። ሃሌሉያ። ቅድም ከልጆቼ ጋር ስጸልይ ከመጸለያቸው በፊት ነበረ ከእናንተ ጋር የጸለዩትና አንድ ነገር ነገረችኝ ትልቋ ልጄ። ማሚ አለች፣ አንዳንድ ጊዜ እግዚአብሔር ፍሬዎችን አትብሉ የሚለን ምክንያት ስላለው ነው አለች። ለምሳሌ apple አለች እና ቆይ apple ን ልተው አለች እና orange አለች። Orange፣ አንድ orange ን ብሉ ካለን አለች እንበለዋለን። ግን አትብሉ አስቀምጡት ካለን he knows ለምን አስቀምጡ እንዳለን ያውቀዋል።
ካለን he knows ለምን አስቀምጡ እንዳለን ያውቀዋል።
ይቆይ ያለበትን ምክንያት ያውቀዋል እግዚአብሔር አለች።
ቆይ ያለበትን ምክንያት
እንዴት ብዬ ስጠይቃት አንድ ነገር ነገረችኝ። ካቆየነው ይበሰብሳል። መብሰል ብቻ ሳይሆን ይበሰብሳል። ሲበሰብስ እንጥለዋለን። ስንጥለው አፈር ውስጥ ይገባል። ሃሌሉያ! አፈር ውስጥ ሲገባ ዘር ነው አለች። እንደገና orange tree ሆኖ ሲወጣ ያ አንዱን አትብሉ ተብለን ለምን ብለን የጠየቅነው ሲወጣ ግን የሚወጣው ብዙ orange ኦች ሆኖ ነው የሚወጣው ማሚ አለች። አይገርምም? ብዙ ሆኖ የሚወጣው orange በእግዚአብሔር ፊት ቆይተን እሺ ብለን በሱ ስር የጣልነው ነገር፣ እኛ የረሳነው ነገር፣ እግዚአብሔር በሰዓቱ ነገሮቻችንን ውብ አድርጎ ሰርቶት ሲወጡ ግን በብዙ ፍሬ ነው የሚወጣው። ዛሬ የምትቀበሉበት ብቻ ሳይሆን የምትጥሉበትም ቀን ይሁን። ስትጥሉት ታዲያ በእግዚአብሔር እግር ስር የምትጥሉ ጌታ በኢየሱስ ክርስቶስም ያ ይከናወንላችሁ። ዛሬ ስለ ስሙ ሲል እግዚአብሔር ያንን መታየት ይሆንላችሁ በጌታ በኢየሱስ ክርስቶስ።
በጠበቃችሁት ነገር ላይ ድንገት መጥቶ ጌታ ያስቃችሁ፣ ሳቅ ይሆንላችሁ። አፋችሁ በጠላቶቻችሁ ላይ ይከፈቱ። አፋችሁ በምስጋና የተከፈተ ይሁን በጌታ በኢየሱስ ስም። አዎ በምስጋና ድል ይገኛል። አመስግኑ። በሌላችሁም ነገር፣ ባልመጣውም ነገር፣ በምትጠብቁትም ነገር፣ ገና ሊታይ ባለውም ነገር አመስግኑ፣ አመስግኑ። በምስጋና ውስጥ ድል አለ። ክብር ለእግዚአብሔር ይሁን። ሃሌሉያ። በውስጤ ያለው ይሄ ነው። ዛሬ እግዚአብሔር ተናገረ። እግዚአብሔር ከተናገረ የሚገርም ቃል ላንብብላችሁ አይደል? አንድ ቃል ላንብብና ለዳርጌ መልሼ እሰጠዋለሁ። ክብር ለእግዚአብሔር ይሁን። እየጸለይንበት ነበረ ትናንትና። I don't know ግማሾቻችሁ ትኖሩ ይሆናል። ዘሁልቁ ላይ ምን የሚል ቃል አለ መሰላችሁ? በጣም እርገም ተብሎ በተላከበት ቦታ የእግዚአብሔር መልአክ እንዳይረግም እኔ የምልህን ትላለህ ካለው በኋላ ሲናገር እንዲህ ነው ያለው። እግዚአብሔር የተናገረው ምንድን ነው አለው ይላል። ከዛ በኋላ ምሳሌውን ይናገር ጀመረ፣ እንዲህም አለ። Okay፣ ሐሰት ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? የተናገረውንስ አይፈጽመውምን? ሃሌሉያ። እግዚአብሔር ይዋሽ ዘንድ ሐሰትን ይናገር ዘንድ ሰው አይደለም። ዛሬ እግዚአብሔር ተናገረ፣ የተናገረውን አደረገ። በእግዚአብሔር ሰው ላይ በአፉ ላይ አስቀመጠ። እግዚአብሔርን ተልኮ ታዞ መጣ፣ ለእኛ ተናገረን። እግዚአብሔር የዋሽ ዘንድ ሰው አይደለም። ዛሬ የተናገረውን ቃል እግዚአብሔር ያደርገዋል። ይጸጸትም ዘንድ የሰው ልጅ አይደለም። የተናገረውን አያደርገውም፣ የተናገረውንስ አይፈጽመውም። እነሆ ለመባረክ ትእዛዝን ተቀብያለሁ አለ። እርሱ ባርኳል፣ አልመልሰውም፣ ልመልሰውም አልችልም የሚል ቃል ነው ያለው። ስለዚህ እግዚአብሔር የተናገረውን አይወስደውም መልሶ፣ ይዋሽ ዘንድም ሰው አይደለም። እግዚአብሔር ዛሬ ተናግሯል፣ የተናገረውን ደግሞ ያደርጋል። ሃሌሉያ። አይነ አቆሪ ሆኖልናል። ክብር ለእግዚአብሔር ይሁን።
አሜን።
ዳርግዬ
ሃሌሉያ። ተባረኪ በጣም ሜሪኮ፣ ድንቅ ነገር ነው። በጣም እንቀጥላለን። ያው የሚያስቀጥለን ነገር ነው ጌታ ያመጣልን። ትቀጥላላችሁ እያለን ራርቶልን ነጋችን አቅም እንዲሆነን እንድንጠናከር ስለፈለገ ገብቷችኋል። እንድንበረታ በቃ በእግዚአብሔር ላይ ተስፋችን እንዲታደስ፣ እምነታችን እንዲጠነክር፣ ወደፊት እንድንራመድ አንዱ ከትንቢት ስጦታ ለቅዱሳን ለማነጽ አይደል፣ ለመጥቀም ለማነጽ ነው የሚመጣውና ትንቢታዊ የሆኑ ቃሎች ሲመጡ በተስፋ ደስ እንዲለን፣ እግዚአብሔር በተናገረው ነገር እንድንበረታ፣ ወደፊት እንድንሄድ፣ እንድንቀጥል የማድረግ አቅም፣ ብርታት፣ ጉልበት አለ። ትንቢት ጉልበት እሱ ነው። ተስፋ የቆረጠው ሰው ተስፋው ይታደሳል። ምንም እንኳ አልተቀየረም፣ ሁኔታው እኮ አለ፣ ግን እግዚአብሔር ውስጡን ያድሰዋል። እንደ ዛሬ መልእክት ደግሞ የሚመጣው ነገር ፍጥነታዊና በጣም በጣም አስቸኳይ ነው። የዛሬ ዓመት በዚህ ጊዜ ውዴ የለችም፣ ሁሌ ትመሰክራለች። ዓመት በገባ ቁጥር በጣም ፈጣን የሆኑ መልእክቶች መጥተው ፈጣን የሆኑ ምላሾች ሆነዋል። እግዚአብሔር በዛ ሰዓት የሚያደርጋቸው ነገሮች ለተጠማ ሰው ቅድም እንዳልኳችሁ ቀነ ቀጠሮ አይሰጠውም። ቀነ ቀጠሮ የሚያስፈልጋቸው ትንቢቶች አሉ። ገብቷችኋል? ዓመታትም ልትጠብቃቸው የምትችል እሰራሃለሁ ከሆነ መቼ ሰርቶ እንደሚጨርሰው አታውቀውም። በቃ ጌታ ሆይ ስራኝ ነው የምትለው። ሸክላ ሰሪው እንደወደድክ አድርገህ ስራኝ ነው የምትለው። ስለዚህ የአንዳንድ ሰው መሰራት ዮሴፍ 13 ዓመት ፈጅቶበታል። ዳዊት 13 ዓመት፣ ሌሎችም እንደዛ የፈጅባቸው ዓመታት ለመሰራት እግዚአብሔር ለተናገረው ተስፋ ቃል እነሱን የሰራበት መንገድ ማለት ነው። አሁን ግን ውሃ ጥም ነው፣ እሰራሃለሁ አይልም ውሃ ጥም ላይ ገብቷቸዋል። መልእክቱ ፈጣን የሆነ ምላሽ የሚያስፈልገው ነው። ሰምሶን የጸለየው ፈጣን የሆነ መለኮታዊ መልስ የሚያስፈልገው እግዚአብሔር ብቻ ጣልቃ ሊገባበት የሚችልበት ጉዳይ፣ ፈጣን መልስ የሚያስፈልገው ጉዳይ። እንደው ቀላል ምሳሌ ምንድነው ካላችሁ፣ ለምሳሌ ቤት ኪራይ ፈጣን ነው አይደል? ለምሳሌ 2 ቀን የቀረው ቤት ኪራይ ካለህ ካልከፈልክ የሆነ ነገር ልትሆን ነው። አሁን ይሄ ፈጣን መልስ ነው የሚያስፈልገው ከእግዚአብሔርም ከሰውም። ስለዚህ አንዳንድ ነገሮች ፈጣን የእግዚአብሔር እጅ የሚያስፈልጋቸው ነገሮች አሉ። መለኮታዊ እርዳታ የሚያስፈልጋቸው፣ እግዚአብሔር ጣልቃ ገብቶ ነገርህን የሚፈታበት። አንዳንዱን ዛሬ ካለፍከው ነገ ትደርስበታለህ። አይ ዛሬ ከጠጣህ፣ ዛሬ እግዚአብሔር ካስጠጣ፣ ዛሬ እግዚአብሔር ካስቀጠለ ነገ እግዚአብሔር ያለው ቦታ ትደርሳለህ። መድረስ አይቀርም። ግን አሁን ያለው ችግር መፈታት አለበት። በምን? ፈጣን በሆነ በእግዚአብሔር ምላሽ፣ እጅግ ፈጣን በሆነ መለኮታዊ ምላሽ የሚያስፈልጋቸው ሰዎች አሉ። ጊዜ የማይሰጥ ነገር። በቃ አምስተኛ ቀን ማደር የለበትም አልዓዛር። ገብተዋል። አራተኛ ቀን ላይ ደርሷል። በቃ አንዳንድ ነገሮች ፍጻሜ ጋር የሚደርሱበት ምዕራፍ አለ። ከዛ በላይ ካለፉ ሌላ ችግር የሚፈጥርበት፣ በቃ ኤልያስ ሰባተኛ ጸልዮ ስምንተኛ የማይጸልይበት ምዕራፍ፣ የሆነ ቦታ ላይ ነገር የሚያበቃበት የመጨረሻ ምዕራፍ የሚደርስበት። ኢያሪኮ ስድስተኛ ዙሮ ሰባተኛ ዙር ላይ ነው የፈረሰው፣ ስምንተኛ የማይቀጥሉበት የመጨረሻው ምዕራፍ የሚደርሱበት ማለት ነው። እና ዛሬ ጌታ ሲናገር የነበረው ፈጣን የሆነ መለኮታዊ ምላሽ ያገኛቸዋል። የሚያምን ሰው አለ? አስቴር ከበደ ኢየሱስ ጌታ ነው አለሽ አለሽ?
አለው ዳግዬ። አሜን አሜን።
ሃሌሉያ።
በልቤ እያሰብኩኝ ምነው ዳጊ ረሳኝ እያልኩ ነበር።
ጌታ አይረሳም። እንዴት ይረሳል?
ጌታ ነው። አሜን።
ዳጊ ምን ጉልበት አለው ብለሽ ነው? ጌታ ነው እንጂ።
ገባኝ ጌታ እያልኩ ነበር።
አሜን። ጌታ ይባረክ። ፈጣን የሆነ ታውቂያለሽ፣ እግሮችሽ ላይ ያለ ተግዳሮት ጠላት በአንቺ ነገ ላይ፣ በአንቺ መቆም ላይ፣ በአንቺ መዝለል ላይ የማይፈልጋቸው ተግዳሮቶች አሉ እና እግዚአብሔር በጠላትሽ አናት ላይ ያቆምሻል።
አሜን አሜን።
በጠላትሽ ከፍታ ላይ ትቆሚያለሽ።
አሜን።
እባብና ጊንጡን ትረግጫለሽ።
አሜን።
በጠላት ኃይል ሁሉ ላይ እባብና ጊንጡን የምትረግጭበትን ጫማ ሲቀየርልሽ ነው ማለት።
አሜን አሜን።
የስልጣን ጫማ።
አሜን።
በቃ ጫማ የቀየረ ሰው፣ ደህና ጫማ ያደረገ ሰው እሾህ ይወጋኛል ብሎ አይሰጋም።
እውነት ነው። አሜን አሜን።
ስለዚህ በጠላት ሁሉ ላይ
ጫማ ሳደርግ ነው ያየሁት በኢየሱስ ስም። አሜን
አሜን። በቃ ጫማ አይ ሊገዛልሽ አይደለም፣ ወንጌል ነው። ሁለተኛ ደግሞ የስልጣን ጫማ ነው።
አሜን።
ያ ጫማ በጠላት ኃይል የምትጫሚበት ጫማ ነው።
አሜን።
በጠላት ላይ የምትጫሚበት፣ የምትረግጭበት፣ ሟርት ምናምን ባለበት፣ መተት ባለበት ስፍራ እየረገጥሽ ስትሄጅ ነዳፊው አይነድፍሽም።
አሜን።
ሟርተኛው አይነድፍሽም።
አሜን።
የሰማይ አምላክ እግዚአብሔር ነገርሽን ቀይሯል።
አሜን።
ከዚህ በኋላ ከዚህ ቀን ጀምሮ ጸሎትሽ ራሱ ይቀየራል።
አሜን አሜን።
የጸሎት አቅጣጫሽ ራሱ ይቀየራል። ኃይልን የተሞላ ጸሎት ትጸልያለሽ።
አሜን አሜን።
ኃይልን የተሞላ ጸሎት የጠላትን ምሽግ የሚያፈርስ ማለት ነው። የጠላትን እቅድ የሚያፈርስ ማለት ነው።
አሜን።
ኃይልን የሚያስታጥቀኝ ቅጥርን የሚያዘልለኝ እንደሚል ቅጥሮቹን የምትዘይበትን ኃይል እግዚአብሔር ያስታጥቅሻል።
አሜን አሜን።
ይህን ጌታ እግዚአብሔር ለስሙ ክብር አድርጓል። ጌታ ከአንቺ ጋር ነው። ተባረኪ፣ ጸጋ ይብዛልሽ።
አሜን። ዳግዬ እግዚአብሔር አብዝቶ ይባርክ። በእውነት ጫማ ዛሬ ቆንጆ ጫማ አድርጌ በህልሜ አይቼ ማን ሊገዛልኝ ነው? ልጆች ሊገዙልኝ ነኛል። ጌታ ተናገር።
አሜን
አሜን አሜን።
ሃሌሉያ።
ክብር ለእግዚአብሔር። ተባረክ።
ጌታ ይባረክ።
አሜን።
ሃሌሉያ። ነፂ የጌታ ልጅ እንዴት ነሽ? ሰላም ላንቺ ይሁን። ቲክቶክ
ሰላም ዳግዬ፣ ሰላም ላንተ ይሁን።
ሁሉ ደግ ነው፣ ሁሉ መልካም።
እግዚአብሔር ይባረክ።
አሜን። ነበርሽ ቃል ስንካፈል?
ዘግይቼ ነው የገባሁት፣ ግን እየሰማሁህ ነበረ እህታችንም ስታወራ።
Okay፣ ጌታ ይባረክ። ሃሌሉያ አሜን አሜን። እስኪ ከዚህ በኋላ በይ
በኋላ
ነገር አይበላሽም።
ነገር አይበላሽም።
ሃሌሉያ። የምትጀምሪው የምትጨርሺውን ነገር እግዚአብሔር ይሰጥሻል። ፍጻሜ ባለው በረከት እግዚአብሔር ይባርክሻል።
አሜን።
የድሮ 10 ብር ላይ የድሮ 10 ብር የሆነ ሞሰብ የምትሰራ ሴት አለች አለ። ያላለቀ ሞሰብ እስካሁን ያለቀ አይመስለኝም እሱ ሞሰብ።
የሆነ ስፌት ይዛ የምትሰፋለች እና እንደሱ የተጀመረ ነገር ነው የማየው፣ ያላለቀ ግን ወደ መጨረሻ አልሄድ ያለ፣ ገብቶሻል። ነገሮች ተንገጫግጨው ሂደው የሚቆሙ ነገሮች ይጀመራሉ፣ ግን ፍጻሜ ላይ አይደርሱም። ስለዚህ እግዚአብሔር እልባት ሊሰጥሽ መጥቷል።
አሜን አሜን።
ለፍጻሜሽ ተስፋ አለ እንደሚል ማለት ነው። ፍጻሜ ባለው ነገር ወደ አንቺ ህይወት መጥቷል።
አሜን።
ዓይንሽን ከእንባ ድምፅሽን ከለቅሶ ከልክይ ይላትና ለምን ስትል ለፍጻሜሽ ተስፋ አለ ይላታል።
አሜን።
ፍጻሜሽ ተስፋ አለ። እግዚአብሔር ያየልሽ ፍጻሜ አለ። እግዚአብሔር ያየልሽ መድረሻ አለ። እግዚአብሔር ያየልሽ መዳረሻ አለ። ወደዛ እልፍ ሊያደርግሽ ጌታ መጥቷል።
አሜን አሜን።
ስለዚህ የሚመጡት ጊዜያቶች እግዚአብሔር ያየልሽ ነገር የሚፈጸምበት፣ በተለይ አንዱ የሚፈጸምበት ነው። እሺ።
አሜን አሜን። በኢየሱስ።
ያ ዝግ ነው ስትዩ የሚከፈት፣ ክፍት ነው ስትዩ የሚዘጋ አንድ ደጅ አለ። እግዚአብሔር ሙሉ ለሙሉ ከፍቶ ይሰጥሻል።
አሜን። እሰይ።
የሆነ የሚንገጫገጭ ደጅ አለ። አንዳንዴ አንዳንድ በር ሳይዘጋ ሲቀር አይታችኋል። ንፋስ ነው የሚያወዛውዘው። ንፋሱ በበረታ ቁጥር ወዲያ ወዲህ ይላል። ንፋስ ሲመጣው ገጭ ይላል። እንደገና እንደገና ተመልሶ ይዘጋል። እንደገና ሊከፈት ይመስልሃል። ተከፈተ ብለህ ጌታ ይመስገን ብለህ ልትሄድ ስትል እንደገና ንፋሱ መጥቶ ይዘጋዋል። እና ንፋስ የሚያወዛውዘው ደጅ አለ። የሰማይ አምላክ እግዚአብሔር የብረቱን መወርወሪያ ይቆርጥልሻል።
አሜን።
እንዳይዘጋ የሚከፍትልሽ ደጅ አለ። ስለዚህ ተከፈተ እኮ ጌታን አመስግኑልኝ ብለሽ ትመጫለሽ ማለት ነው።
አሜን አሜን።
ተባረኪ፣ ጸጋ ይብዛልሽ።
አሜን። ተባረክ ዳጊዬ፣ በጣም ደስ ብሎኛል።
አሜን። ጌታ ይባረክ። እየተኙ አስቸግረውናል አገልጋዮች። እንግዲህ አገልጋይን ቀይር መሰለኝ አሁን እነ ወንዴ እነ ከድሮ እየተኙ አስቸግረውናል።
ከበሮ ተይዞ እንደገና
መሪው ከተኛ እንግዲህ ህዝቡ ምን ሊሆን ነው ጌታው እያልኩ ትላንትና የኤልያስ ጸሎት ነው ትዝ ያለኝ።
እኔና
እኔ ከአባቶች አልበልጥም ያለው እንዴ ብጣራ የለም ወንዴ፣ ስዬ ብል የለም እንዴ ከድሮ ብል የለም እንዴ ጌታ ሆይ።
እኔ እኮ ምን እንደሆንኩ ታውቃለህ?
መስገን ነው ዳጊሻ።
እኔማ ይኸውልህ ጋደም ብዬ እየሰማሁ ሌሊት ነበር 5:30 ነበረ ወደ ስራ መሄድ የሚገባኝ እና ከዛ እየሰማሁ alarm ሞልቼ ሄጃለሁ። በቃ እሱም እዛው እንትን እያለ ነበረ። ቻርጅ ጨርሶ alarm ም ሳልሰማ late ሆኜ ሁሉ ነው ለስራ ሁሉ የተነሳሁት።
በስመ አብ።
ጌታ ግን
አይ አልኩኝ እኮ በህልሙ እየተካፈለ ነው ከኛ ጋር ነው ብያለሁ። ስጋው ነው እንጂ የሌለው።
እና ሩት ራሱ ሌሊት ስትመጣ እኮ ተኝተሃል፣ ግን ስልኩ እንትን ይላል አለች። ዳጊ እነ ዳጊ ነበሩ፣ አንተ ተኝተሃል አለች።
አይገርምም? ከድሮስ ምንድን ነው ምክንያት?
እኔማ ምስክርነት አለኝ ዳጊሻ።
ኧረ ቀጥል እንዴ፣ እሱ አይደል እንደሚፈለገው።
ደግሞ I think በዚህ 2 ቀን ስለ መንፈሳዊ ውጊያ ነበር። ምንድን ነው የሆነ ጌታ በጣም መልካም ነው እና ትልቅ ማዳን ለእና ለቤት ስላደረግልን ጌታን እንድታመሰግንልን ዳጊ family።
አሜን።
እግዚአብሔር ትልቅ ነው። Costco ሄደን shopping center መስክና ሜላን store ገቡ። እኔና ካኩና ፋሬስ መኪና ውስጥ ቀርተን እኔ baby ን ልክ ምንም መኪና አልነበረም እና ወጣሁኝና ከ driver side በ passenger በኩል ህፃኑን ይዤ ልክ በሩን ከፍቼዋለሁ። ከየት መጣ ማይባል ከኋላይም አይደለም ከጎን ነው የመጣብኝ እና እንዳለ በሩን ይዞ ሄደ። እዛ እኔ ህፃኑን ቁጭ አድርጌ ጮኩበት። ራት stop stop ስለው አይሰማኝም። ከዛ passenger door ኡን እና driver አንድ ላይ አድርጎ ያው መኪና ምን ሆነ ከኩ ግን ትንሽ I think ደነገጠ ህፃኑ። እኔ ከዛ ወደ ውስጥ ገባሁኝና እዛው እኔን ትተው እግዚአብሔር በዛ በድንቅ ነው ያስመለጥንና ለእኔም ለቤትም ትልቅ ማዳን አደረገልን።
አሜን።
ግን ማታ ወደ ጠዋት በህልምና ያለው የሆነች ሴት በጣም ተበሳጭታ ወደ እኔ ስትሮጥ መኪና ውስጥ ገባኝና ቆለፍኩ መኪናውን። ከዛ በዛ አልነቃሁትም እንደ በፊቱ። ግን ጠዋት ላይ እንዲህ አልኩኝ፣ እግዚአብሔር በአንተ ላይ ያለውን አጀንዳ ሳትፈጽም የትም አትሄድም ብዬ ለራሴ ነገርኩት።
አሜን።
ሁሌ እንደማላደርገው ልክ ራስን እያየው እግዚአብሔር በአንተ ላይ ያለውን አጀንዳ ፕላን አለና እሱ ሳይሆን ምንም ነገር አይሆንብህም እያልኩኝ በቃ ልክ ቤት ውስጥ እየሄድኩኝ በቃ ወጥመዱ ተሰበረ እኛ የሚለው ቃል መዝሙር 124ን declare ያልኩ ቀኑን ሙሉ አልኩኝና ጸልየን ወጣን ከቤት እና ጌታን እዛ በድል ወደ ቤት አመጣን። እንደ እግዚአብሔር ያለ ማንም የለም። ሰውየው military ነው፣ veteran ነው፣ 81 አመቱ ነው። ልክ ሳናግረው በቃ I'm upset ይለኛል። I'm upset, I'm shocked, I'm upset ይለኛል። Even information እንኳን ስጠኝ ስለኝ እምቢ አለኝ። እምቢ ስለኝ ልሄድ ነበር መሰለኝ። ከዛ ፖሊስ ጠራው። በኋላ ሀሳቡን ቀይሮ ተቀያየርን። ከዛ እኔ እንደምንም አድርጌ በሩ አልከፈት አለ። ጌታ ረድቶን ወደ ቤት መጠንና ልክ ወደዚህ ቤት ስንመጣ መዳኑ አይከለከልም የሚል ዝማሬ I think ሐዋሳ ውስጥ ያ ዝማሬ በጣም በኃይል ይላልና እንደው ዳጊ በዘምርልኝ አልኩኝና ግን እሰማ ነበር መስክ ከፍታለች እና ስለ መንፈሳዊ ውጊያ ነበር። እንደውም ትዝ ካለ ቲክቶክ የምብሎክ በቴሌግራም።
እኛ ራሱ ተዋጋን እኮ፣ እውነት ነው።
እና እግዚአብሔር መልካም ነው። ጌታን አመስግኑልኝ። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ታማኝ ነው።
አሜን።
እና ማዳኑ ብዙ ነው። ይኸው ከእናንተ ጋር አለው። ይባረክ። ወዳችኋለሁ። ተባረኩ።
አሜን።
ቴሌግራም ላይ ያላችሁ ዳጊ family ዝም ያላችሁ ጌታ አብዝቶ ይባርካችሁ። ዳጊዬ በርታ፣ ቀጥል።
አሜን።
ትሄዳለን፣ ቀጥላለን። ወንዴ ተባረኩ። ሁላችሁም ስዩ እዚህ ላይ ያላችሁ ሜሪ፣ ሁላችሁንም ጌታ አብዝቶ ይባርካችሁ። 2025 ላይ እንገናኛለን።
አሜን።
እና ቆሬ ደግሞ ይዤ እመጣለሁ እኔ።
አይና ቆሬ። አሜን። በነገራችን ላይ አሁን ከድሮ የመሰከረው አይነት ምስክርነት በጣም ብዙ በውስጥ መስመር የመጡልኝ የለችም እንጂ ሮሚ ብትኖር ደስ ይለኝ ነበረ። ሮሚ የመሰከረችልኝ አለ በ voice ድምፅ፣ ስድስት ልጆች የእህቷ ልጆች መጥተው ቤት ተቀምጠው እሳት አደጋ ተነስቶ በሩ ተዘግቶ በቃ ቤቱ ታፍኖ ከዛ ውስጥ ሰው ይተርፋል ወይ ከሚባልበት ቦታ በአንድ አስቧችሁታል። የእህቷ ልጆች ተሰብስበው ቤቷ እሷ ቤት ፕሮግራም ተዘጋጅቶ አደጋ ደርሶ ከሞት ዳኑ እና አንዳቸው ምንም ሳይሆኑ አለች። እና እየነካን የጠላትን መንግስት እያፈረስን ምልክት እናያለን። ምልክት ነው። አንዳችም ግን ጉዳት አይሆንም። ለምን? እግዚአብሔር ያፈረሰው የጠላት ግዛት አለ፣ የመታው አለቃ አለ።
ኢየሱስ ጌታ ነው። ደግሞ የሚገርም I think በዛ ቀን መሰለኝ ልክ ልንወጣ ስንጸልይ ልክ መስጊድ ተመልሳ ስታይ candle ነበር እና ለካ አልጠፋም። እንጨቱ ግን እንትን ይነድ ነበር። ወደ ውስጥ ተመልሳ ነው ከዛ ጌታ ነው ብለን እንትን ብለን የወጣ ነው እና እግዚአብሔር መልካም ነው። እስራኤልን የሚጠብቅ አይተኛም አያንቀላፋም የምለው እውነት ነው በእውነት። እና እንደ እግዚአብሔር ያለ ማንም የለም።
ታስፈልጉናላችሁ። ገና ያላለቀም ትቀጥላለህ እንዴ? ብትሄድ ራሱን መልሰሃለን።
ብሞት እንኳን ይነሳለሁ አልኩኝ እንደ
እንመልስሃለን እንዴ ከድሮ ተመለስ ምናምን ብለን ምን ነካ ምናምን ብለን።
ስራ አለ። አልጨረስኩም። ዳጊ family ውስጥ ተጀመረ ነገር ገና ሳተላይቶች ገና እንጠብቃለን።
ገና መች ፈጽመህ ነው የምትሄደው እኮ።
ፋብሪካ አለ ገና ዘይት፣ ገና ስንት ነገር አለ እና ይኸው ጌታ ይመስገን ከ2 ቀን በኋላ ወደ 2025 እንገባለን። Happy New Year። ተባረኩ። ዳግዬ እወድሃለሁ። እግዚአብሔር ሰው ተባረክ።
አሜን።
ሁላችሁንም ጌታ ዘመናችሁን ይባርክ።
አሜን።
አሁን ቅድም ጌታ በላክልን ቃል ላይ ያ ምንጩ እስከ ዛሬ አለ የሚል ቃል ልክ ወደ መጨረሻ ላይ እስካሁን አለ ይላል።
አሜን። Yes. አሜን። ለትውልድ የሚተርፍ ለትውልድ የሚቀጥል ሆነ።
አሜን። ተባረኩ።
አንዴ አዘቅት ተሰንጥቆ የመጣው ምንጭ የትውልድ በረከት ሆነ።
በቃ አንዴ እግዚአብሔር በሕይወት የሚጀምረው ነገር እየቀጠለ ለትውልድ እረፍት ይሆናል። ሃሌሉያ። ሲፈልቅ አንዴ ነው፣ ሲጀምር አንዴ ነው። ግን አንተ ጠጥተህ የምታቆመው አይሆንም። ምንጩ ለትውልድ በረከት ይሆናል፣ የሚተላለፍ ይሆናል። እስከ ዛሬ ድረስ አለ የሚባል ይሆናል። Jesus ሃሌሉያ።
በኢየሱስ ስም።
ትዝ አትላችሁም? የሰማርያዋ ሴት ያዕቆብ ለልጁ ለዮሴፍ በሰጠው ምንጭ አጠገብ እኮ ነው የተገኘችው። ስንት ትውልድ እንዳለፈ አይተዋል። ምንጩ ስንት ዓመታት እንዳለፈ፣ ስንት ዘመናት እንደተሻገረ። እግዚአብሔር የሚሰጥህ ምንጭ የሆነ ቦታ ላይ የሚቆም አይደለም፣ ለትውልድ የሚቀጥል ይሆናል። የሚቀጥል የሚቀጥል ቀጠለ፣ በረታ፣ ተጽናና፣ አቅም አገኘ፣ ብርታት አገኘ። እግዚአብሔር የሚያስቀጥላችሁን ምንጭ ይሰጣችኋል። ለትውልዳችሁ የሚቀጥል፣ ለዘራችሁ የሚቀጥል። ሃሌሉያ። ስንማር ነበር መንፈሳዊ ውጊያ ላይ አይደል? ምን በሉ ሲለን ነበር ጌታ? ቀኖቹ ክፉዎች ናቸው፣ ዋጁት። በቀን በነገ ላይ ክፉ ነው ያዘጋጀው። ስለዚህ ቀድመህ ዋጀው። እዚህ ጋር ስትዋጀው ነገ ይዞት የሚመጣውን አደጋ እየገለበጥከው ነው። ነገ ይዞት የሚመጣውን ጥፋት እየገለበጥከው ነው። አሁን ወንድማችን የመሰከረው በትላንትና የታቀደው የጠላት እቅድ ስለፈረሰ ነው። ሃሌሉያ። ስለዚህ መንፈሳዊ ስራ ስንሰራ መንፈሳዊ ነው ጉዳዩ። ውጊያውም መንፈሳዊ ነው፣ ሰልፉም መንፈሳዊ ነው፣ የሚከናወኑም ነገር መንፈሳዊ ነው። ዛሬ ላይ ቁመን ነገን ስንዋጅ ለአንዳንዱ ሞኝነት ሊመስለው ይችላል። የሆነ ጊዜ እያባከንን ሊመስለው ይችላል። ግን ዛሬ እንድንስቅ፣ ዛሬ እንድንዘምር፣ ዛሬ እንድንመሰክር፣ ዛሬ እግዚአብሔር እንድናመሰግን ትላንትና ያስመለጠን ማስመለጣል። ለሚፈሩ ከቀስት ፊት ያመልጡ ዘንድ ምልክትን ሰጣቸው። ምልክት ሰጥቶ ያስመለጠን ጌታ አለ።
አሜን አሜን።
ኧረ ምንም አልሆነብኝም እንዳትል ትንሽ ምልክት ታያለህ። እንደ ከድሮ መኪና ዘግተህ ታመልጣለህ። በቃ ምልክት ነው እሱ፣ የማስመለጡ ምልክት። ባይረዳኝ ኑሮ ብለህ እንድታስብ፣ ባያግዘኝ ኑሮ፣ ባያስመልጠኝ ኑሮ ምን ሆን ነበረ መጨረሻዬ፣ ምን ሆን ነበረ ፍጻሜ፣ ምን ሆን ነበር ነገዬ ብለህ እንድታስብ እግዚአብሔር ያስመልጣል። ሃሌሉያ። ስለዚህ ምልክት አሳይቶ አስመልጦናል። ስሙ ይባረክ። ከድሮ ደስ ብሎናል ስለሆነላችሁ ነገር።
አሜን አሜን።
ሃሌሉያ።
ማዳኑ አይከለከልም፣ ስትሰራ የሚያድን የለም። ተመስገን ተመስገን ጌታ ሆይ፣ ምስጋና ነው ያለ፣ ምስጋና ነው፣ ምስጋና ነው፣
ምስጋና ነው ያለን፣
ምስጋና ነው፣ ምስጋና ነው። ማዳኑ አይከለከልም፣ ስትሰራ የሚያግድ
የለም።
ተመስገን ተመስገን ጌታ ሆይ፣ ምስጋና ነው።